በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር እስትንፋስ ባለው አንደበት ሁሉ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ የከበረ ይሁን። እንደምን አላችሁ? እንኳን እንግዲህ ለወርሃ ጳጉሜ ለዚህ ለተቀደሰችው፣ ከየትኛውም ዓለም ደግሞ ለኢትዮጵያ ተለይታ ለተሰጠች ለዚች ቅድስት ወር በሰላም እንኳን አደረሳችሁ፣ እንኳን አደረሰን። ወርሃ ጳጉሜን እንግዲህ እንዴት ነው? እየጾማችሁ ነው? እየተጠመቃችሁ ነው? አጋጣሚ ሆኖ ነው ያለሁበት እዚህ ሚዳቋ አርሴማ ታውቋት ከሆነ ጉለሌ ኪዳነ ምሕረት፣ ከእሱ አልፎ ወደ ላይ ዋሻ አርሴማ፣ እዛ የመጥምቁ ዮሐንስ ጸበል አለ፣ የኪዳነ ምሕረት አለ፣ የራሱ አርሴማ አለ እና እንግዲህ እዛ ነው እኔ ጥምቀት በጣም ደስ የሚል ጸበል ነው ያለው እዛና በቅርቡ የተገኘ የድህነት እንትን ነው። በቅርቡ ነው እንግዲህ ዋሻ ጸበሉም የፈለቀው። ለአባቶችን መልእክት መጥቶ ቦታው ቤተ መቅደስ ሁሉ በዋሻ ተፈልፍሎ የተሰራው በቅርቡ ነው እና እንደው አሁን ተጠምቄ ስመጣ ሌሊት ትዝ እያለኝ ነበረ። አዜብ መስፍን ቤተ ክርስቲያኑ እንዳይከፈት፣ እንዳይሰራ፣ ዋሻው እንዳይታነጽ ብዙ ታግላ የነበረች ናትና በእውነት እንደው ባለ ጊዜ ከቤተ ክርስቲያን ጋር መታገል መጨረሻው ምን እንደሆነ እኛም ይቺ እድሜ ሆና በዘመናችን እያየነው ነውና ያኔ አስታውሳለሁ ምን ምን ታደርግ እንደነበረ በተለይ አካባቢ ሰዎች ሲናገሩ በጣም ያሳዝናል። በእውነት ቤተ ክርስቲያንን በዚህ ደረጃ መገዳደር፣ እግዚአብሔር ላይ እንዲህ መታበይ፣ ስልጣንን ለማይቆይ ስልጣን በእውነት አሁን እንዲህ ስም አጠራሯም ጠፍቷል። አሁን የለም፣ የት እንዳለች ማንም ምንም አያውቃት። ነገ ደግሞ ከነ ኃጢአቷ ወደ ሲኦል ወደ መቀመቅ እንዳትወርድ እንደው እግዚአብሔር የንስሐ ልቦና ይስጣት። ለሁሉም መሪዎች የንስሐ ልቦና ይስጥልን። አሁንም ሕዝበ ክርስቲያንን እርስ በርሱ እያጫረሱ ኢትዮጵያን ለማፈራረስ ቤተ ክርስቲያንን ለማጥፋት ከእግዚአብሔር ጋር እንደ ሰናክሬም የሚገዳደሩ እግዚአብሔርና ቤተ ክርስቲያንን ልቦና ይስጣቸው። ልቦና እንግዲህ ልቦና አንገዛም ብለው በትዕቢታቸው የሚቀጥሉ ከሆነ ደግሞ እግዚአብሔር የፍርድ በቀሉን ገልጦ ይበቀልልን፣ ያጥፋልን። እንዲህ ነው እያልን መዝሙረ ዳዊት ስንደግም እንደነዚህ አይነቶቹ ምሕረት የማይገባቸውም እነሱም የተገባቸው ሆነው ስለማይገኙ እግዚአብሔር በእነሱ ላይ የበቀል ፍርዱን እንዲገልጥ ቅዱስ ዳዊት አባታችን በተደጋጋሚ ለምኗል። መዝሙረ ዳዊትን ስንደግም ብዙ ጊዜ እንዲህ አይነት ቃላቶች እናገኛለን። እና እንግዲህ በዚሁ አጋጣሚ ዛሬ ወደ በዓሉ ልሂድ መልእክት ለማስተላለፍ ነው የመጣሁት። ምናልባት ሙሉን የበዓሉን ታሪክ ወደ በኋላ ላይ ከባለፈው ያለውን አንድ ላይ እለቅላችኋለሁ። ለአሁን እንደ መልእክት የማስቀምጥላችሁ አንድ ሁለት ሶስት መልእክቶች ይኖሩኛል። የመጀመሪያው እስቲ ባለፈው፣ እሺ፣ የመጀመሪያው ያው መልክዓ ቅዱስ ሩፋኤልን እንድትደግሙ ነው። ዛሬ እንግዲህ ዓመታዊ ታላቅ በዓሉ ነው። ይህች ዕለት እጅግ የከበረች ዕለት ናት። በእውነት ሊቀ መላእክት ቅዱስ ሩፋኤል የተሾመባት ዕለት ናት። እንዲሁም ጦቢትን ከበሽታው ያዳነበት ዕለት ነው። ሁለተኛ ምክንያት። ሶስተኛ ቅዳሴ ቤቱ የተከበረበት ዕለት ነው። ስለዚህ ዛሬ እንግዲህ የሰማይ መስኮትም የሚከፈትበት ዕለት ነው። ይህንን ዕለት በዚህች ዕለት ሊቀ መላእክት ቅዱስ ሩፋኤል ወርዶ ምድሪቱን የሚባርክበት ዕለት ነው በእውነትና እጅግ የከበረች ዕለት ናት። በዚህች ዕለት እንግዲህ ሊቃውንተ ቤተ ክርስቲያን ርኅወተ ሰማይ ወይንም የሰማይ የሚከፈትበት ዕለት ነው። ሊቀ መላእክት ቅዱስ ሩፋኤል ምድሪቱን የሚባርክበት ዕለት፣ እግዚአብሔር በተለየ ሁኔታ በዚህች ዕለት ምድር የምትባረክበት ዕለት ነው እና በዚህ ዕለት የሚዘንብን ዝናብ ጭምር አባቶች በእቃ ጭምር እያደረጉ ዓመቱ ሙሉ የሚጠቀሙበት ነው። ጸበል ነው እንግዲህ ዛሬ የሚዘንበው ዝናብ በሙሉ። እና እንግዲህ በተለምዶም ሩፋኤል አሳድገኝ እያልን በልጅነታችን የኢትዮጵያውያን የተለምዶ ባህል የምንል የለም። በነገራችን ላይ ከሃይማኖቱ ጋር የተያያዘ ነው ሁሉ ነገሩ።
ሃይማኖታዊ እሴት አለው። እያንዳንዱ የሚደረጉት በዓሎች በተለይ በዚህ በሰሜኑ ክፍል ያሉ ባህሎች ጠቅላላ ከክርስትናው ጋር የተያያዙ ብሉይ ኪዳን ላይ የነበሩ ስርዓቶች ናቸው በሙሉ እና ትልቅ value ልንሰጣቸው ይገባል። ከሃይማኖት የወጣ ባህል እንኳን ቢኖር ያንን ነገር የሃይማኖቱ አባቶች ሃይማኖታዊ መሰረት የማስያዝ ጉዳይ ሊሰራበት ይገባል እንጂ እኔ ኢትዮጵያዊ የሆነ ነገር በሙሉ በመንቀፍ አላምንም። ስህተት እንኳን ቢሆን የሚነቀፍ አይደለም ብዬ አምናለሁ። ምክንያቱም ዝም ብሎ አይደለም ማህበረሰባችን የሚያደርገው። ምናልባት ይሄ ከጣዖት አምልኮ ጋር የተገናኘውም ማለት አይደለም። እሱ ለብቻ በትምህርትም የሰዎችንም ስነ ልቦና በማስተካከልም በምንም የሚስተካከል ነገር ነው። ከአምልኮተ ጣዖት ውጪ ያለው የህብረተሰብ ባህል፣ ልማድ፣ ወግ በአጠቃላይ ከብሉይ ኪዳኑ ስርዓት ጋር የተያያዙ ስለሆኑ በጣም ጥናት ይጠይቃሉ። ዝም ብሎ አንዳንድ ሰዎች ይህን በተለይ የሰሜኑን ክፍል ባህል፣ ልማዶች፣ ወጎችን ጠቅላላ እንደ ለመተቸት ባንደፍር ምንም ነገር ቢሆን ማለት ነው። አንደኛ ለወደፊቱ እውነተኛ የቤተ ክርስቲያን አባቶች፣ እውነተኛ የሀገር ተቆርቋሪ የባህል ሚኒስቴሮች ሲመጡ ያን ነገር ሃይማኖታዊ ስርዓት የማስያዝ ጉዳይ ይኖራል። ከሃይማኖት የወጣ እንኳን ቢኖር ማለት ነው። ግን የለም። አብዛኛው ከቤተ ክርስቲያን የቤተ ክርስቲያን ውስጥ ያሉ ስርዓቶች፣ ባህሎች ሃይማኖታዊ ይዘታቸው እንደጠበቁ ናቸው እና ኢትዮጵያዊ ባህል ኢትዮጵያን የሰራቻት ቤተ ክርስቲያኒቱ ናት እና የኢትዮጵያ ባህል የቤተ ክርስቲያን ባህል ነው ብዬ አምናለሁ። ከጎጂ ባህሎች ውጭ ጎጂ ባህሎቹን እንግዲህ እንዳልኳችሁ ኢትዮጵያ ቀደም ባለው ጊዜ ቅድስት ነች፣ ሕዝቧም ቅዱስ ነው። እስከ ግራኝ አህመድ ድረስ በኢትዮጵያ ውስጥ ኃጢአትም አይታወቅም ነበር። ተመልከቱ ምን ያህል መጽሐፍ ቅዱሳዊ እንደሆነች ኢትዮጵያን በዚህ መመልከት ይቻላል። ዝሙት፣ ስርቆት፣ ውሸት፣ እነዚህ ነገሮች የመጡት በሙሉ ከግራኝ ጀምሮ ነው። በጣም የቆዩ አባቶች መጽሐፍትም ላይ ያሉ ነገሮችን አይቻለሁ። አባቶችም አውርተውኛል። በተለይ ግሸን ላይ አንድ ትልቅ አባት አሉ። ይህን ነገር በደንብ ሁሌ የሚናገሩና ከገዳም ነው የሚመጡት። ግሸን ላይ ያው ቀደም ብለው ሲመጡ እኔ የማርፍበት አንድ እናት ቤት መነኩሴ እናት አሉኝ እዛ ግሸን። እዛ ሳርፍ እሳቸውም እዛ ነው የሚያርፉት እና እዛ እንገናኛለን። ሁሌ ያወራሉ እና በተለይ በተለይ በቃ ኢትዮጵያ ምን ያህል ሀገረ እግዚአብሔር እንደሆነች በደንብ አስረግጠው መጽሐፍትን ጠቅሰው ነው እኒህ አባት የሚናገሩት እና ሁሌ እኚህ አባት የሚነግሩኝ ነገር የአሕዛብ ልማዶች ናቸው እነዚህ ዝሙት፣ ስርቆት፣ ውሸት፣ ሌብነት እንዲህ አይነት ነገሮች በሙሉ የአሕዛብ ግብር ናቸው። እነዚህ ደግሞ ከግራኝ ወረራ በኋላ ልክ ግራኝ ወረራውን ፈጽሞ ክርስቲያናዊ ትውፊቶችን እያጠፋ አሕዛብነትን ሲያሰፍን በሀገራችን በተለየ ሁኔታ ደግሞ እስቲ እንደው የቡሄ ዕለት ምናልባት ሰምታችሁ ከሆነ record ያልሰማችሁ ካላችሁ ጊዜ ካላችሁ የባለፈውን ዓመት የቡሄ ወይም የነሐሴ 13ን record ያዘጋጀሁትን አዳምጡት። ምን ያህል አሁንም ድረስ ጳጉሜ 5 ቀን እየወረዱ ወንዝ ገላቸውን ይታጠባሉ። አሕዛብ ናቸው ግን እዛ አካባቢ ደቡብ ወሎ አካባቢ ያሉት ወደዚህ ወደ ጋስጫ መስመር በሙሉ አሕዛብ ነው ሀገሩ። ግን አሁን ጳጉሜን አምስቱን ቀን ወርደው ወንዝ ይታጠባሉ። እስላም ናቸው ግን ቡሄን በደንብ ያከብራሉ። ወተት ያው እንግዲህ ገጠር ነው ማህበረሰቡ። ወተት በምንድን ነው የሚባለው? ይሄ ስሙ ጠፋብኝ። ቅል ሆኖ ራሱ ስያሜ ያለው ወተት ይያዛል፣ ዳቦ ይጋገራል። ያ የተጋገረው ሙልሙል ዳቦ በየቤቱ ልክ ይሰጣል። አንድ ቤት ያለው ለምሳሌ እኛ ቤት 12 ብንሆን 12 ዳቦ ተጋግሮ ጎረቤት ይሰጠናል ማለት ነው ለእያንዳንዳችን። የእኛም ደግሞ ለጎረቤታችን በቤተሰቡ ቁጥር ልክ ዳቦ እየተጋገረ ይሰጣል። እና እረኞች ክረምት ላይ እዛ እየሄድኩ ቆይ ስለነበረ በፊት ዩኒቨርሲቲ ስማር ክረምት ክረምት እዛ ነበር የማሳልፈው እና እረኞች እንግዲህ ወተት በቅል ይዘው ዳቦ ይዘው ዳስ ተራራ ላይ ዳስ ሰርተው እዛ በዓሉን በዛ አክብረው ጅራፍ እያጮሁ በዓሉን ያከብራሉ። እንግዲህ የጅራፉ ምሳሌ በእኛ ታውቁታላችሁና መስከረም ሲመጣ ቅዱስ ዮሐንስ በዓል ተብሎ ነው የሚያከብሩት። ምን በጣም ክርስቲያናዊ ባህል እንደሆነ ያው ልንገራችሁ ብዬ ነው። ቅዱስ ዮሐንስ ብለው ነው ስሙን የሚጠሩት። የቅዱስ ዮሐንስ በዓል እዮሃ ብለው ደመራ ይደምራሉ ለቅዱስ ዮሐንስ፣ ለመስቀል ደመራ ይደምራሉ። ከየቤቱ ሁሉም ችቦ እያበራ ይዞ ይወጣል። ተመልከቱ፣ ሀሰን፣ መሐመድ፣ ጀማል ምናምን ነው ስማቸው እነዚህ ሰዎች። ከዛ ልጆቻቸውን ሲድሩ ለጥር ማርያም፣ ለየካቲት አቦ ምናምን እያሉ ነው ቀጠሮ ሁላ ለሰርግ የሚይዙት። ከዛ በኋላ ገና ጨዋታን ይጫወታሉ።
ግንቦት ልደታ ዛፍ ስር ነው እንትን ብለው ንፍሮ ቀቅለው ምን ብለው እንደ እንትን የሚያከብሩት እና ክርስቲያናዊ ትውፊቶቹ እንዳሉ ናቸው። Even አሁንም እንኳን በጣም ሙስሊም ናቸው ተብለው የሚጠራበት አካባቢ ሙሉ በሙሉ ሙስሊም ነው፣ ክርስቲያን የሌለበት አካባቢ ነው። እንግዲህ ያየሁትን ነው የምነግራችሁ እና ይህ የክርስቲያናዊ ትውፊቱን እንኳን አልተውትም። አሁንም እንኳን በዚህ በአሕዛብ እምነት ውስጥ ሆነውና ምን ልላችሁ ነው፣ ግራኝ ነው ይሄ እንደዚህ ኢትዮጵያዊነት ክርስቲያናዊ ትውፊቶችን አጥፍቶ አሕዛባዊ ትውፊት የሰጣቸው እንጂ ኢትዮጵያ ሕዝቧም ቅዱስ ሀገሪቱም ሀገረ እግዚአብሔር ነች እና እነዚህ ይሄ እርኩሰት በሙሉ የአሕዛብ ግብር ነው። አሁን እኛ ስለዚህ አንድ ሰው በዝሙት ውስጥ ቢኖር ከክርስትና ወጥቶ ወደ አሕዛብነት የመግባት ምልክት ነው ማለት ነው። በስርቆትም ቢሆን እንደዛው በልማድ ያሉ ነገሮች እና ኢትዮጵያዊ ባህል ስንል አጠቃላይ መጽሐፍ ቅዱሳዊ መሆኑን እንድንረዳው ያስፈልጋል። ስለዚህ ጳጉሜን ከዚህ አንጻር እንድናያት ነው። ንጹማት ያልጾምን ለመስከረም 2 የመጥምቁ ዮሐንስ በዓል ነው። እዛ ለድጋሚ እመጣለሁ። ከዛ በፊት አሁን ዛሬ የመጣሁት እንዳልኳቸው ወደ መልእክቶች ልሂድና ገድለ ቅዱሳን ወደ በኋላ ላይ አነሳዋለሁ። ስለዚህ አንደኛው የመጀመሪያው መልእክት ያው የሩፋኤል ዛሬ ታላቅ በዓሉ ነው። ቀደም ብዬ እንዳልኳችሁ ቅዳሴ ቤቱ ነው። በተአምር አድርጎ ቴዎፍሎስ እንግዲህ በእስክንድሪያ ቤተ ክርስቲያኑን ያነጸበት እለት ነው። ሊቀ መላእክት ቅዱስ ሩፋኤልም ታላቅ ተአምር ያደረገበት ነው። አሳ አንበሪውን ገሎ በጥፋት ላይ የነበረችን ቤተ ክርስቲያን ታድጎ ሕዝበ ክርስቲያኖቹን አድኖ ተአምሩን የገለጠበት እለት ነው። የተሾመበትም በዚሁ እለት ነው። ጦቢትንም ከበሽታ ያዳነው እንዲሁ በዚሁ እለት ነው። ቅዳሴ ቤቱ ነው። እንኳን ለዚህ ገናና ታላቅ ሊቀ መላእክት ቅዱስ ሩፋኤል በዓል በሰላም አደረሳችሁ። ይሄ የመጀመሪያ መልእክቴ ነው። ሌሎች የሚከበሩ በዓላት አሉ። ወደ በኋላ ላይ በዝርዝር እመጣባቸዋለሁ። ሌላ ሁለተኛው መልእክቴ እግዚአብሔር ቢፈቅድና እኛም ብንቆይ እስቲ መስመሩ ሰላም ከሆነ ልክ ባለፈው ሰኔ 12 ላይ ወደ ላሊበላ ሲሄድ እንዳደረግኩት አሁንም ወደ ግሸን ለመሄድ አስቤያለሁ። ገዳማት ላይ የሚሄደው በነገራችን ላይ ብዙ ጊዜ እንደዚህ ገዳማት ደረስ ብዬ የምመጣው አባቶችን ጸሎት ለማሳሰብ ያው ለምሰራው ስራ፣ ስለ ሀገርማ እነሱ እዛው ምህላ ይዛሉ። ሌሎችንም ገዳማት ስንሳለም አባቶችን ጸሎት አንድ ስራ ሲሰራ ትንሽ መንፈሳዊ አባቶች ጸሎት እገዛ ከሌለበት ይከብዳል፣ ፈተናውም ይከብዳል፣ ሁሉ ነገሩ ይከብዳል እና ላሊበላ ላይ ሲሄድ እዛ ያገኟቸው ብዙ አባቶች አሉ። ጸሎት እንዲያስቡኝ የነገርኳቸው ያው ለስራም ለአንዳንድ ለዚህ ለገድል ህትመት ጉዳይም ነበር የሄድኩትና በዛውም በጸሎት የማሳሰብ ጉዳይ ነው እና አንድ ገዳም ላይ ሲሄድ እግዚአብሔርን በጸሎት የመጠየቅ ነገሮች እንደዚህ የቆየ ልማድ አለኝ ከበፊት ጀምሮ እና ይሄ ደግሞ እንግዲህ ህዳር ላይ ወደ አክሱም ስንሄድ ወደ አንድ ወር ያህል ቆይተን ከ150 በላይ ገዳማትን ተሳልመን ነው የምንመጣው። ዞረን መላ ትግራይን ገጠር ገጠሩን ከተማውን አላቀውም፣ ገጠሩን ግን መላ ትግራይን ላለፉት 9ና 10 ዓመታት የገጠሩን የትግራይ ክፍል አውቀዋለሁ። ገዳማቱን ጠቅላላ ትግራይ ውስጥ ያሉትን አውቃቸዋለሁ። እና በዛው አክሱምን አክብረን መላ ትግራይ ውስጥ ያሉትን ገዳማት ተሳልመን ነው የምንመጣው። ስለዚህ ህዳር ላይ ከአክሱም ቀርቼ አላቅም እንግዲህ ሚሊኒየሙ ከገባ ጀምሮ። አሁን ግን እናቴ እንግዲህ ከደጇ ቀርቻለሁና ውስጥ ያዝናል ይህን ሳስብ። መስከረም ላይ ከግሸን እንዲሁም ከሰኔ 12 ለላሊበላ እረፍቱና ለቅዱስ ሚካኤል በዓል ከላሊበላ የቀረሁባቸው ጊዜያቶች የሉምና አምና ትዝ ይለኛል ግሸን እንግዲህ የጦርነት ወቅት ስለነበረ አምናም ሰው ቀርቷል። አብዛኛው ሰው በጣም ጭንቅ ጊዜ ስለነበረ እኔ ግን ደርሼ ነው የመጣሁት። ሄጄ መጥቻለሁ። ግሸን ላይ ያን ያህል መስመሩ ዝግ አልነበረም። ሙሉ በሙሉ አልተዘጋም። ያው ፍተሻዎች፣ ጥብቅ ፍተሻ አለ በየቦታው። እንደገና እዛ ያጋጠመኝን ነገር ደግሞ ነግሬያችሁ ነበረ። ምናልባት አሁንም ላየው እችላለሁ። ምን ሆነ መሰላችሁ? ልዩ ኃይሉ በደንብ ይጠብቃል። የአማራ ልዩ ኃይል እስከ ግሸን እስከ መግቢያ በሩ ድረስ እጅግ ጥብቅ ፍተሻ አለ። ያ በተለያየ መልኩ ወደዛ እንዳይገቡ ተብሎ አንዳንድ ቅሰጣዎችና ልክ ተለያየን ወንዝ ላይ ስንደርስ መከላከያ ልብስ የለበሱ ሰዎች ዳቦ ግዙልን ይላሉ። ባዶ እጃቸውን ናቸው፣ መሳሪያ የላቸውም። ያጋጠመኝ ነው እንግዲህ እና እኔ ገላችንን ታጥበን ተለያየን ላይ ስንሄድ ዳቦ ግዙልን ሲሉን 100 100 ብር ምናምን ሰጠናቸው፣ 50 50 ብር 20 20 ያለን ሰጠናቸው። ወደዛ እየቀረብን በሄድን ቁጥር በጣም ብዙ መከላከያ ልብስ፣ እኛ መከላከያ ነው የመሰሉን። በኋላ እዛ እንግዲህ ቁጭ ብለን ሻይ እየጠጣን እያለ መጡ። የምናዘውን ሻይ በሙሉ እያነሱ ይጠጣሉ። የምንበላው ምግብ እያነሱ ይበላሉ። ስርዓትም የላቸውም። እንዲህ ነገር እንዴት ነው ምናምን ብለን ስንጠይቅ አይ እንደዚህ አስቸግረውን ምናምን አሉን እዛ የሚያስተናግዱት የምግብ ቤት ሰዎች። እና መከላከያ አይደሉም እኮ፣ መከላከያ ልብስ ለብሰዋል እንጂ አማርኛም አይችሉም አሉን። እውነታቸውን ነው። መጀመሪያም ሲጠይቁን ዳቦ ዳቦ ጊዜ ምናምን ነው የሚሉት። በኋላ ስናጠያይቅ ለካ እና ጅሬ ኦነግ ናቸው የመከላከያ ልብስ ለብሰው። ከዛ ልዩ ኃይሎች ወደዛ ወደ ግሸን እየቀረብን እንደገና ግሸን ላይ ደግሞ የደመራን በዓል አብረን ያከበር ነው። መጥተው ልዩ ኃይሎቹ ገብተው ግሸንን ተሳልመው እያለቀሱ የሚሳለሙት እንዴት አንጀት ይበላሉ መሰላችሁ በእውነት። እና በጣም በሚያሳዝን እንትን እስቲ ፎቶ ካለ አሁን እዚህ ልፈልገውና ማህደሬ ላይ ካገኘሁት እንትን ላካፍላችሁ፣ ልታዩት ትችላላችሁ በፎቶ እዛ ላይ። እና በጣም ልብ ይነካል እንትናቸው፣ ሃይማኖታዊ ቅናታቸው፣ የሀገር ፍቅራቸውና ሲነግሩን ጠይቄ የነገሩኝን ሁለት ልዩ ኃይሎች የነገሩኝን ነው የምነግራቸው። የመከላከያ ልብስ ለብሰው ከፊት ለፊት ከህወሓት ጋር ስንዋጋ ከጀርባ መከላከያ ልብስ ለብሶ ኦነግ ነው የሚወጋን አሉኝ። እና እነዚህ አሁን እዛ ያያችኋቸው ተለያየ ላይ በጣም ብዙ ወደ በኋላ አለፍ እያልን በሄድን ቁጥር መጠለያ ውስጥ መዓት መከላከያ የሚመስል ግን መከላከያ ያልሆነ ልብሱን ነው የለበሱት። እና ከጀርባ ሲወጉን እነሱን መሳሪያቸውን እንዲያስረክቡ አድርገን ሂዱ ወደ መጣችሁበት አንፈልጋችሁም ብለን መጥቶ መኪና እስኪወስዳቸው ድረስ እዛ ነው ያሉት። እና አባረናቸው ነው። እንደዚህ በሁለት ወገን ነው እየተዋጋን እየተዋደቅን ያለ ነው ብለው አሉኝ። አንድም ደግሞ መሳሪያ ደግሞ ለህወሓትም የሚያቀብሉ ናቸው። መሳሪያቸውን የሚያቀብሉ፣ ብርም የሚያቀብሉ፣ ዶላር ጭምር የሚያቀብሉ፣ የሚላላኩ ባጭሩ እንደዛ ናቸው አሉኝ። ብዛት ስለነበራቸው ደንግጬ ነው የጠየኳቸው። እና መሳሪያቸውን ገፈን ሂዱልን ብለን ነው አሉን። እንደውም እዛው እያለሁ ራሱ ብር አንድ ሰው እንደዚህ ወደ ግሸን የሚሄድ በግል መኪና የሚሄድ አንድ ባለሀብት ወደ 2000 ብር ነው 3000 ብር አካባቢ ሰጥቷቸው እንዲካፈሉ ሲሄዱ ሲካፈሉ ሲጣሉ ልዩ ኃይሉ መጥቶ መደዳውን እንደዚህ አሰልፎ በሰደፍ ጀርባ ጀርባቸውን እየመታ ሲቀጣቸው፣ ምክንያቱም የለበሱት ልብስ ክብር ክብር ያለው ልብስ ነው። የኢትዮጵያ መከላከያ ማለት እንግዲህ እንዳሁኑ ሳይሆን እንደ በፊቱ ቢሆን ኖሮ ከኢትዮጵያም አልፎ ለምስራቅ አፍሪካም ኩራት የሆነ መከላከያ ነበረን። አሁን እንዲህ ለአንድ ብሔር የቆመ ልምሾ የሆነ እንትን ሳይቋቋም በፊት እና እዛው እያለን ራሱ መጥተው ልዩ ኃይሉ ሲቀጠቅጧቸው ነው በአይናችን ያየ ነው። እና ይህን ነገር ባለፈው ዓመት ያየሁት ነው። ግሸን ላይ ሲሄድ እንዲህ አይነት ችግር ነበረ። ስለዚህ ዘንድሮም መንገዱ የሚዘጋ አይመስለኝም። እንደውም ልዩ ኃይሉን አይ አዲስ አበባ ሰው እንደው ከግሸን ቀራችሁ፣ እኛ እያለን ፈርታችሁ ከግሸን ልትቀሩ እያሉን ስንገባ ከአዲስ አበባ መታወቂያችንን ሲያዩ የአዲስ አበባ ሰው ዘንድሮ ፈርቶ ቀረ አይደለ፣ እኛ እያለንላችሁ አይዟችሁ ሂዱ እያሉ እንትን ሲሉ እጅግ ልብ ይነካሉ። እና አሁንም ሀገራችንን ሰላም ያድርግልን፣ በእውነት ጠላቶቿን ያስገዛልን። የአክሱም ጽዮን እናታችን በእውነት በደጇ ላይ የተኮለኮሉ ጠላቶችን አስገዝታ እሷን በእውነት ለሕዝቧ ሰላሟን ትስጥልን። ግሸኗ ማርያም ዳግመኛ ለደጇ ታብቃን። ስለዚህ ምንድን ነው ያሰብኩት፣ አሁን እሄዳለሁ ግሸን፣ በባሌም በቦሌም ብዬ ቢሆን አልቀርም። እንደዚህ እንግዲህ በጥብቅ ፍተሻም ይሁን በእንትንም መስመሩ የሚዘጋ እስካሁን ባለው ነገር የሚዘጋ አልመሰለኝም። እንግዲህ ደጇን በእውነት ከደጇም አታስቀረም። በእውነት እንደው ስንት ዘመን ሙሉ ቀርቼ የማላውቀውን አሁን በዚህ ዘንድሮ ቀራለሁ ብዬ አላስብም። እንግዲህ ከ99 ጀምሮ ቀርቼ አላውቅምና ስለዚህ አሁንም እሄዳለሁ። ስለዚህ ይህንን የምትሰሙ ኦርቶዶክሳውያን ምናልባት እንደባለፈው ላሊበላ ስሄድ እንዳደረግኩት መባ የምትልኩ ከሆነ መባ ላኩ። በደረሰኝ የምትፈልጉ በደረሰኝ፣ መባ የምትፈልጉ ቤተሰብ እዚህ ካላችሁ ቤተሰብ መባውን ገዝቶ ቢሰጠኝ መባውን ይዤላችሁ ብሄድ እሱም አንደኛ እሱ ይመረጣል። ቤተሰብ ከሌላችሁም እኔው ራሴ ኃላፊነቱን ወስጄ ያንን ነገር እንትን ማድረግ እችላለሁ። ለሙዳየ ምጽዋት የምትፈልጉ ለሙዳየ ምጽዋት፣ ከምንም በላይ ደግሞ አካባቢው ላይ በጣም ብዙ ተፈናቃይ አለ። ስለዚህ ከአዲስ አበባም ከውጭም ከምን የሚመጣውን ምእመን በእመቤቴ ስም ለመለመንም እዛ ግሸን ላይ በጣም ብዙ ነዳያን አሉ። ነዳያን ስላችሁ እንደዚህ ከተማ ያለው አይነት ነዳያን እንዳይመስላችሁ፣ መነኮሳት ናቸው። ከገዳም ነው መጥተው የዓመት ጥሬ መሸመቻ የሚሆናቸውን ሳንቲም የሚያገኙት ግሸን ላይ ነው። የአክሱም ምእመናን መጥተው ግሸን ላይ የዓመት የሚሆናቸውን ስንቅ ይይዙ ነበር በቀደመው ጊዜ። እንደውም ምህላ እየያዙ ጧትና ማታ አብረናቸው ሁሉ ምህላ እንይዝ ነበረ። ግሸን ላይ የአክሱም ምእመናን መጥተው ምህላ ሲይዙ፣ ላሊበላም ላይ እንደዛው፣ ከዚሁ እንደዚሁም ከአማራ ክልል ላይ ወደ አክሱም ሄደው እዛም እንደዚሁ። እና አክሱምና ግሸን ላይ ያለውን ባህል ደግሞ ልንገራችሁ፣ ያየሁትንም ጭምር። መባ የሚገባ መባ አይሸጥም እንደ ከተማ ገዳም። ከተማ አሁን የምናስገባው መባ መልሰው ይሸጡታል እያወጡ፣ እሱ ችግር የለውም። እኛ ለእግዚአብሔር ብለን ያስገባነው ነገር ገና ከልቦናችን ለእግዚአብሔር ይሄ ልስጥ ብለን ስናስብ እግዚአብሔር ያንን ተቀብሎታል። እንደውም ቅዳሴ ላይ ሁሉ ይላል አይደለም፣ በጎ ፈቃድ እንኳን የሚቀበል አምላክ ነው። ባይኖረኝ አንድ ሰው ወይ ቢኖረኝ ይህን እሰጣለሁ ብሎ በልቡ ቢመኝ እና ባይሰጥ እንኳን እግዚአብሔር በጎ ፈቃዱን እንደ ምጽዋት አድርጎ የሚቀበል አምላክ ነው። እና ስለዚህ ከተማ ላይ ግን እንደዛ አይደለም። እዛ በትክክል ተግባር ላይ ይውላል። ስለዚህ ግሸን ላይ በአመት የሚገባው መባ ምን ይደረጋል መሰላችሁ? ተሰብስቦ እዛው ከበዓሉ በኋላ ከየገጠሩ የሚመጡ ገዳማትና አብያተ ክርስቲያናት የሚያስፈልጋቸውን ከዛ ይወስዳሉ። አስተዳደሩ ወይም እዛ ያለው የግሸን አስተዳደር ምንድነው የሚያደርገው? ደብዳቤ ይዘው የመጡትን የገዳም እንትኖች አባቶች የሚፈልጉትን ጧፍ ከሆነ ጧፍ ይሰጣቸዋል በነጻ። እጣን ከሆነ እጣን፣ ዘቢብ ከሆነ ዘቢብ፣ አልባሳት ከሆነ አልባሳት። ምክንያቱም መባ የሚገባው መባ ብዙ ነው እና ግሸን ላይ የሚሸጥ መባ አላየሁም። ለክብረ በዓል የሚገባውም መጨረሻ ላይ ከክብረ በዓሉ በኋላ ሰብስበው ከየገጠሩ ለሚመጡ የቤተ ክርስቲያናት አስተዳዳሪዎች፣ የገዳማት አበምኔቶች በሙሉ ያከፋፍሉታል። ይህም በዓይኔ ነው ያየሁት። አክሱምም ላይ እንደዚሁ ተመሳሳይ ከየገጠሩ ለሚመጡት በሙሉ የዓመት የሚሆናቸውን መባ እዛ ላይ ይሰጣል። እና መባውን አሁንም ቢሆን በብዛት ብንወስድ ወደ ገጠር ራሱ ግሸን የሰበካ ጉባኤው አስተዳደር ራሱ ወደ የገጠሩ ነው የሚልከው እንጂ እዛ ቦታ ላይ በደንብ እንትን የሚል ወደ ለግሸን ብቻ የሚገባ አይደለም፣ ወደ የገጠሩ ይሄዳል ልላችሁ ፈልጌ ነው። ስለዚህ ነዳያን የምንላቸው ከኛ ብር የሚፈልጉ ከየገዳሙ የመጡ መናንያን እዛ ቦታ ላይ ቁጭ ብለው የእኛን እጅ ይጠብቃሉ። ካለን trend ሄዳችሁ ያያችሁትም ያው አይታችኋል፣ እዛ ምን ያህል መነኮሳት እናቶች ቁጭ ብለው እንደሚለምኑ። ስለዚህ እናንተ ለፈለጋችሁት ለእንደዚህ አይነት ጉዳይ ማዋል ትችላላችሁ። ምናልባት ከዚህ ሊሄድ የምችለው መስከረም 13 እስከ 14፣ እስከ መስከረም 13 ድረስ አለሁኝ እዚህ። ከመስከረም 13 በኋላ እሄድና እንግዲህ እንደምሰራው ስራ ከእመቤቴ ጋር በደንብ እነጋገራለሁ። ያው የዛሬ ዓመትም ሄጄ ተነጋግሬ መጥቼ ነው ይህን ስራ ስሰራ የነበረው። አሁንም ደግሞ ፍጻሜው እንዲያምርልኝ አባቶችንም በጸሎት አሳስቤ ከእመቤቴ ጋር ተነጋግሬ የቅዱስ መስቀሉን በረከት አግኝቼ እዛ እግዚአብሔር አብ ቤተ ክርስቲያን ውስጥ የሌለ የቅዱሳን አጽም የለም። ወደፊት እነግራችኋለሁ። በጣም የብዙ ቅዱሳን አጽም ነው ያለው። የሐዋርያት በሙሉ፣ የእመቤታችን፣ የቅድስት ሐና፣ የጌታችን በጣም ብዙ ቅርሶችና ንዋያተ ቅዱሳን እና የቅዱሳን አጽም የሐዋርያትም አጽም ጭምር የብዙ ቅዱሳን አጽም ያለበት ነውና የቅዱስ መስቀሉ በረከት፣ የእመቤታችን በረከት፣ የእግዚአብሔር አብ በረከት ብዙ ነው እዛ ያለውና እሷ እና እንግዲህ እነ ሐይቅ እስጢፋኖስ አሉ፣ ሌሎቹም። በ18 መስከረም 18 አቡነ አኖሪዎስ፣ የጽጋጃው አቡነ አኖሪዎስ ዓመታዊ የእረፍት በዓላቸው ነው። እሱም በዓል ይከብራልና እሱንም በዓል በዛው ለማክበር ነው አሁን የሚሄደው። አጋጣሚ ሆኖ እሱም በዓል ለማክበር ከዚህ ከግሸኑ የጉዞ እንትን ጋር አልገጥምልኝ እያለ በዓሉን አክብሬ አላቅም እና ጻድቁ ከፈቀዱልኝ እንግዲህ ዘንድሮ ደብረ ጽጋጃ አቡነ አኖሪዎስ ገዳም ሄጄ መስከረም 18 በዓላቸውን አክብሬ መመጣ ነው የሚሆነው። ስለዚህ የምሄድባቸው ሌሎች ገዳማት ይኖራሉ እንዳለኝ ጊዜውን አመቻችቼ ማለት ነው። ስለዚህ ባለፈው ላሊበላ ላይ እንዳደረግኩት እንደተለመደው መባ መላክ ትችላላችሁ። ይህንን ኃላፊነቱን ራሴ ነኝ የምወስደው። Account ልስጣችሁ። ሚኪያስ ወልደ መድህን ገብሩ፣ አቢሲኒያ ባንክ 61 33 70 91፣ የኢትዮጵያ ንግድ ባንክ 1016 45 78 635፣ ስልክ ቁጥር 0925 11 92 40፣ 0925 11 92 40። በዚህ ስልክ ቁጥር ቴሌግራም ላይና ዋትሳፕ ላይ ልታወሩኝ ትችላላችሁ። አዲስ ያው በየቀኑ አዳዲስ ተከታዮች ስላሉ እዚህ ዩቲዩቡ ላይ ዛሬ ገና ነው የሰማሁትና እንትንህ መልእክትህ ትምህርትህ በጣም ደስ ይላል፣ አድራሻህን እንዴት እናገኘው እያላችሁ እዛው ላይ የምትጽፉልኝም ስላላችሁ ነው። ስለዚህ የግሸኗ ማርያም በእውነት በደጇን ለመርገጥ ከበረከቷም ለመሳተፍ ታብቃን።
ይሄ ሁለተኛው መልእክቴ ነው። የመጀመሪያው ያው መልክዓ ቅዱስ ሩፋኤልን እንድትደግሙ ዛሬ ማስቀምጥላችኋለሁ። መልኩን የተዘጋጃለ እስከ ሶስት መልክ ነው ያለው። የመጀመሪያው ነው አማርኛውን ያስተረጎምኩት። ሁለተኛውና ሶስተኛው ገና እየተተረጎመ ነው ያለውና መልክዓ ቅዱስ ሩፋኤልን ሳትደግሙ እንዳትውሉ እንዳታድሩ። መልክዓ ሩፋኤልን ድገሙ አደራ። ከቻላችሁ ደግሞ አብራችሁ ሁሌም አሁን መልክ ድገሙ ስላችሁ መዝሙረ ዳዊት አብራችሁ እንደ እቅድ ያዙት እስቲ ለሚቀጥለው ዓመት መቼም ዳዊትን ለመድገም ሙሉውን ባይሆንም ለምሳሌ 150ው ዳዊት 30 30 እያደረጉ አባቶች እስከ አርብ ድረስ ይጨርሱታል። 150ውን በየእንትኑ 30 30፣ ሶስቱ ቀን 30፣ ከዛ 20ና 20 መሰለኝ ወይ 20 30 አርብ ላይ። ስለዚህ ቅዳሜ ጸሎተ ነቢያት እና መኃልየ ሰለሞን ነው ቅዳሜና እሁድ ላይ የሚሆነው። የሌሎች እስከ ሰኞ እስከ አርብ ባለው ግን ዳዊት ይደገማል። እና እናንተ ግን እኛ በተለይ በዓለም ያለን ጊዜውም ለማይኖረን ምእመናን ዳዊትን ለምሳሌ 150 ዳዊት አይደል፣ ለምን ለ30 አንከፍለውም? ስለዚህ ለ30 ብንከፍለው 150ውን ለ30 ስንከፍለው ቢያንስ በቀን አምስት አምስት ዳዊት ማለት ነው በቀን። ስለዚህ ውዳሴ ማርያም ምንደግም ከሆነ አብረን እንግዲህ ለ30 ብንከፍለው 150ውን ስንት ነው የሚመጣው? አምስት ነው አይደለ? 150ው ለ30 ስንከፍለው አምስት ይመጣል። ስለዚህ አምስት ዳዊት፣ አምስት መዝሙረ ዳዊት በቀን ብንደግም በአንድ ወር ውስጥ ሙሉ መዝሙረ ዳዊትን ደገምነው ማለት ነው። እና እንደዚህ አድርጉ። ያም ባይሆን ደግሞ አንድም ይሁን እንደው መዝሙረ ዳዊትን ሳንደግም አንዋል። አንድ አንድ መዝሙረ ዳዊትን ብትሆን አንደኛውን ቢያንስ አንዱን ምዕራፍ 1 ምዕራፍ 2 ወይም ደግሞ 150ውን ዳዊት በቀን አንድ እንኳን ብንደግም በወር 30 መዝሙረ ዳዊት ደገምን ማለት ነው። ስለዚህ በ2 ወር ውስጥ 150ውን እንጨርሳለን ማለት ነው፣ በቀን አንድ አንድ እንኳ ብናደርግ። ስለዚህ በቀን አምስት ግን ብናደርግ አይከብድም፣ ጊዜ አለ። እስቲ እንክፈለው፣ 150ውን ለ30 አካፍለነው በቀን አምስት አምስት መዝሙረ ዳዊት ብንደግም ምን ይመስላችኋል? የሚገኘውን በረከት እንዲህ ነው ብዬላችሁ አልችልም። በነፍስ በስጋ ነው የምትከብሩበት። የቅዱስ ዳዊትን ሰባት ሀብታት ትካፈሉበታላችሁ፣ በስጋ በነፍስ ትጠበቁበታላችሁ። እና መልክዓ ቅዱሳንን የዕለቱን እንደዚህ ትልልቅ በዓላት ሲሆን በተለይ አሁን ዛሬ ሩፋኤል የዓመት ነው፣ ዛሬ ሊታለፍ አይገባም። መስከረም 2 መጥምቁ ዮሐንስ ነው። የመጥምቁ ዮሐንስ መልክ ሊታለፍ አይገባም። ቢያንስ በዓመት አንዴ ነው የምናገኛት። መስከረም 1 የራጉኤል ነው። ስለዚህ መልክዓ ቅዱስ ራጉኤልን ባናልፍ ትልልቅ በዓላት ላይ ሲሆን እኔም ቴሌግራም group ላይ እየገባሁኝ እንትኖቹን አስቀምጥላችኋለሁ። በ soft copy ግን አትጠቀሙ ማለት አሁን አማራጭ ስለሌለ ነው። ለወደፊት ውስጥ አንድ platform እያዘጋጀሁላችሁ ነው። መልክ እንደዚህ አጠቃላይ ሁሉንም ሰብስቤ በእንትን መልክ እሰጣችኋለሁ፣ በመጽሐፍ መልክ በዛ ትጠቀሙበታላችሁ። ግዕዝና አማርኛውን እያስተረጎምኳቸው ያሉ አሉ። ስለዚህ ለጸሎት በዚህ መልኩ ብንጠቀምበት የሚል ነው። ስለዚህ የመስከረም አንዱንም መስከረም 1 ያው ለበዓሉም እንኳን አደረሳችሁ ለማለትም እመጣለሁ። መስከረም 1ና መስከረም 2 ድጋሚ እመጣለሁ። ለዛሬው ግን መልክዓ ቅዱስ ሩፋኤልን ድገሙ፣ ከመዝሙረ ዳዊትም የቻላችሁትን ድገሙ። እንግዲህ በጸሎትም በርታ። አዲሱ ዓመት የሰላም የጤና የፍቅር ከምንም በላይ ደግሞ ሀገራችንን የሰላም እንዲያደርግልን በጸሎት የምንተጋበት ወቅት ያደርግልን። እንግዲህ ከመጣሁ ዘንዳ እስቲ አንድ ጉዳይ ላንሳላችሁ። ያው የዕለቱ በዓል ዛሬ የሊቀ መላእክት የቅዱስ ሩፋኤል ነግሬያችኋለሁ። ሌላው ዘላለማዊ ክህነት ያለው የጌታችን ምሳሌ የሆነው ሊቀ ካህኑ ቅዱስ መልከ ጼዴቅ የተሰወረበት ዕለት ነው። እነዚህም በዓላት ወደ በኋላ ላይ በደንብ አነሳቸዋለሁኝ። አቡነ ሰራጲዮን ይህም ጻድቅ እረፍቱ ነው። ሌላው ጻድቁ ንጉሥ አጼ ዘርዓ ያዕቆብ በዓለ እረፍቱ ነው። ስለዚህ ስለ አጼ ዘርዓ ያዕቆብ የተወሰነ ነገር ልበላችሁ። ምናልባት ባለፈውን ዓመት record በኋላ ላይ እንትን እለዋለሁኝ፣ ከሰማችሁት ታልፉታላችሁ። እስከ መልእክቱ ድረስ ተከታተሉና ስለ ዘርዓ ያዕቆብ ግን አንድ ነገር ጠቅሼ ማለፍ እፈልጋለሁ። ምናልባት እዛኛው ላይ ባለፈው ዓመት ላይ ጠቅሼ ይሁን አይሁን አላቅም። ከሆነም ለድጋሚ ይሆንላችሁ። አሁን በዚህ ዘመን ብዙ ትችት ስለሚቀርብ በአጼ ዘርዓ ያዕቆብ ጉዳይ ላይ እሱ ላይ አንድ ነገር ማለት አስፈላጊ ነው ብዬ አምናለሁ። ስለዚህ በአጠቃላይ ስለ ኢትዮጵያ ነገስታት በእውነት እስከ አጼ ኃይለ ሥላሴ ድረስ ራሳቸው አጼ ኃይለ ሥላሴም እንደው መጥፎ ጎኖች ያሏቸውም ቢሆንም እሱንም እግዚአብሔርና እሳቸው ባወቁ እኛ አልደረስንበትም፣ አላየንም። ባላየነው ነገር ቢሆንም እንኳን ቢያንስ በሰሩት ጽድቅ ይድናሉ ብለን እናምናለን። በሰሩት ጽድቅ ኢትዮጵያ ውስጥ አሁን ያላሰሩት ገዳም አለ እንደሳቸው? እና ቤተ ክርስቲያንሽን ያሳነጸ ብሎ ለእመቤታችን የገባላት ቃል ኪዳን አለ እኮ ለቅዱሳኑ። ደብረ ሊባኖስ ማን ያነጸው? ያሁኑ አፄ ኃይለሥላሴ። አክሱም ጽዮን ማን ያነጸው? ኤርትራ ላይ ደብረ ሲና ማርያምን። እነዚህ ትልልቅ ገዳማት ሀገራችን ላይ ያሉት በሙሉ እኮ የአፄ ኃይለሥላሴ በሳቸው የተሰሩ ናቸው እኮ። እና ይሄ ሁሉ የዚህ ሁሉ ቅዱሳን ቃል ኪዳን፣ የእመቤታችን ቃል ኪዳን፣ ይሄ ሁሉ የሰሩት ትሩፋት እንዴት ለድህነት አይሆናቸው? በምን አንደበታችን ነው እሳቸውን ለመንቀፍስ የምንነሳው? ንስሐስ ገብተው ሞተው ቢሆን በምን እናውቃለን? እኛስ ንጹህ ነን ወይ? እኛንም እኮ ንጹህ ሊያደርገን የሚችለው እግዚአብሔር የሰጠን የንስሐ መንገድ ነው አይደል? ሁላችንም በእርኩሰት ውስጥ ያለፍን ሰዎች ነን፣ ግን የምንነጻበት ንስሐ ነው። ስለዚህ ሰው ንስሐ ገብቶ ሊሆን ስለሚችል እንደው እስከ ኃይለ ሥላሴ ድረስ ያሉትን የኢትዮጵያ ነገስታት ለመንቀፍ አንቸኩል፣ አንጣደፍ። በተለይ ደግሞ መጽሐፍትን የምናነብ ከሆነ፣ መጽሐፍት ስላችሁ እውነተኞቹን ድርሳናቱን፣ ገድላቱን፣ እውነተኞቹን የቤተ ክርስቲያኒቱ መጽሐፍት ነው እንጂ ይሄ ዓለማዊ ዝባዝንኬ የሚጽፉትን አይደለም። እና አጼ ዘርዓ ያዕቆብ ላይ የተለየ ትችት ስለሚቀርብ በተለይ በሃይማኖት ጉዳይ ላይ በወሰዱት እርምጃ እዛ ውስጥ አሁን ብዙ ነገር ማለት እንትን ይላል፣ ይከብዳል። ባጭሩ ግን እስቲ አንድ ምሳሌ ልስጣችሁ። አሁን ኢትዮጵያ ውስጥ፣ ኢትዮጵያ እንግዲህ ቀደም ብዬ እንዳልኳችሁ በነ ግራኝ ምክንያት የተበላሸች ነች እንጂ ሕዝቧ ቅዱስ የሆነ ሕዝብ፣ በእውነት ያለ ተክሊል የማያገባ፣ ዝሙት የሚባል የማይታወቅ፣ ሁሉ በተክሊል የሚያገባ፣ በቅድስና ያለ ሕዝብ፣ ቁርባን ሁሉም የሚቆርብበት፣ ቅዳሴ ሲሆን በተራ ሁሉም የአካባቢ የማይቆርብ የለም ነበረ ቅዳሴ ተቀድሶ። ይህ ማለት እኮ ምን ያህል በጽድቅ እንደምንኖር ነው የሚያሳየው። እና አሁን ይህንን ህይወታችንን ተመልከቱ፣ መጥቶ ምን ያህል እንደበረዘው። እና አሁን እኔ አሁን ያለው ጠቅላይ ሚኒስትር ግብረ ሰዶማውያንን እንዲሁ ከኢትዮጵያ ልም አድርጎ ቢያጠፋልኝ እኮ ይሄ እኮ እግዚአብሔርም ጭምር የሚፈቅደውና የሚያዘው ነገር እኮ ነው። ይሄን አታምኑ? ቤተ ክርስቲያንን የጎዳ መስሎት የቀደመው መንግስት ወያኔ ኢትዮጵያንና ይችን የኦርቶዶክሳዊት ቤተ ክርስቲያንና እንዲሁም ደግሞ አማራ የሚባለው ነገድ ያጠፋ እና እንትን ያለ የበረዘ መስሎት በሃይማኖት ሽፋን እንዴት ባህልን፣ ታሪክን፣ ማንነትን እንዳጠፋ ተመልከቱ። ፕሮቴስታንቱ ዓለም አሁን ሀገራችን ላይ ምን ያህል፣ አሁን ይሄ ምድረ ፓስተር ተብዬ ሚዲያ ላይ ትሰሙታላችሁ መቼስ የማያወሩት ጉድ፣ ህዝቡ ላይ የህዝቡን ስነ ልቦና እንዴት እንደሚጫወቱበት፣ ህዝቡን ከሰውነት ተራ አውጥተው ምን ያህል ከእንስሳዊ ግብርም አሳንሰው እንዴት ለረከሰ ህይወት እንደዳረጉት ተመልከቱ። አሁን ምንፍቅናን ከሀገራችን ያጠፋ ገዢ ቢኖር ኖሮ፣ በእውነት ግብረ ሰዶማውያንን ከኢትዮጵያ የሚያጠፋ ገዢ ቢኖር ኖሮ ይሄንን እንኳን እግዚአብሔር ሰውስ አይፈቅደውም ብላችሁ ነው? አያዘውም ብላችሁ ነው? አያችሁ፣ ግን አሁን ያለው ግብረ ሰዶምን የሚፈቅድ፣ የሚያዝ፣ የግብረ ሰዶማውያንን መብት ጭራሽ እንደው አሁንማ በትምህርት ካሪኩለም ውስጥ ጭምር እንዲካተት፣ ስለዚህ ልጆቻችን አንደኛና ሁለተኛ ክፍል ሁሉ ጭምር ሲገቡ ስለ ግብረ ሰዶማዊነት እየተለማመዱ የሚማሩበትን የትምህርት ስርዓት የቀረጸ ሰይጣናዊ መንግስት ነው ላያችን ላይ የተጫነብን ላለፉት 50 ዓመታት፣ ይልቁንም ላለፉት 30 ዓመታት፣ ይልቁንም ላለፉት 4 ዓመታት። እና ስለዚህ አሁን ያለውን እርኩሰት በሙሉ አይታችሁ፣ ኢትዮጵያ ላይ ያለውን እርኩሰት በሙሉ አይታችሁ ይህንን መታደግ የሚችል ኖሮ ቢሆን ኖሮ እግዚአብሔርም ሰውም የሚያዘው የሚፈቅደውም ውሳኔ ነበረ። እና አጼ ዘርዓ ያዕቆብ በሃይማኖት ምክንያት እርምጃ ወስደዋል። እግዚአብሔር እናሳቸው ባወቁት፣ እመቤታችን እናሳቸው ባወቁ። ይህንን ነው ልል የምችለው። በእኔ በኩል ግን ስለ ጽድቃቸው ምንም አይነት ጥርጣሬ የለኝም። መጽሐፍት ይመሰክሩላቸዋል። ለዘርዓ ያዕቆብ ምስክር የሆነችላቸው እመቤታችን ናት፣ ሌላ አይደለም። እንዳትሳሳቱ። በእሳቸው ጉዳይ ላይ የሚጽፉ አላዋቂ ነን፣ አላዋቂ የሆኑ ጸሐፊያን እግዚአብሔር የንስሐ እድሜ ይስጣቸው። ከታሪክ አንጻር የሚዘላብዱት ብዙ ነው። ከሃይማኖት አንጻር የሚዘላብዱት ብዙ ነው። ነገር ግን እንደ አንድ ነገር ብቻ ልጥቀስላችሁ ስለ ዘርዓ ያዕቆብ እመቤታችን ጋር ምን ያህል ትስስር እንዳላቸው ወይም ምን ያህል ጽድቃቸውን እመቤታችን እንደመሰከረችላቸው እንዲሁም ጠበቃቸውም ጭምር እንደሆነች እመቤታችን። ዘርዓ ያዕቆብ ብሎ ስማቸውን ጭምር ያወጣላቸው መልአክ ነው። ድርሳናት ገድላት እንደሚሉት። ስለዚህ ዘርዓ ያዕቆብ ብሎ ስማቸውን ጭምር ያወጣላቸው መልአክ ነው። ሲወለዱም ብርሃን ቤታቸው ሞልቶ ታይቷል። ይሄ እንግዲህ ይሄ ገና ከእናታቸው ማህፀን ጀምሮ ምን ያህል ተመርጠው የወጡ እንደሆኑ የሚያሳይ ነው። ሌላው ትልቁ ትሩፋታቸው እንደ ኦርቶዶክሳውያን እስቲ የጌታችንን ቅዱስ መስቀል በወርቀ ደሙ የከበረ፣ በእውነት ቅዱስ ስጋውን የፈተተበት፣ ጌታችን በእውነት ወርቀ ደሙን ያፈሰሰበት የክርስቶስ መንበሩ የሆነ ቅዱስ መስቀሉ ላይ ሱታፌ የነበራቸው ነገስታት እነ ንግስት እሌኒ ምን ያህል የከበሩ፣ እነ ቆስጠንጢኖስ ምን ያህል የከበሩ እንደሆኑ ተመልከቱ። የክርስቶስ ቅዱስ መስቀል ላይ እንደው ማንኛውም ተራ ሰው ዝም ብሎ ሱታፌ የሚኖረው ይመስላችኋል? ወይም የራሱ ድርሻን ማኖር የሚችል ምድራዊ ሰው ዝም ብሎ ምድራዊ ገዢ ይኖር ይመስላችኋል? በፍጹም። በጣም ደጋግ ነገስታት ነበሩ። ስለ ንግስት እሌኒ ወደ የመስቀል በዓል ሲቃረብ እንነጋገራለን። በጣም የተባረከች ቅድስት፣ ያንን የጌታችንን ቅዱስ መስቀል ለማግኘት ከእግዚአብሔር ጋር ምን ያህል attachment እንደነበራት ድርሳነ መስቀል ላይ በደንብ እናየዋለን ወደፊት። እና አጼ ዘርዓ ያዕቆብስ የጌታችንን ግማደ መስቀል ከአባታቸው አባቱ አጼ ዳዊት ካረፉ በኋላ የጌታችንን ግማደ መስቀል አጼ ዳዊት እንግዲህ ግማደ መስቀሉ ኢትዮጵያ ውስጥ ገብቶ አሁን ሳይገባ ነው መሳቸው መንገድ ላይ ነው ያረፉት። ከዛ በኋላ የጌታችንን ቅዱስ መስቀል ይዞ 3 ዓመት ከ6 ወር መላ ኢትዮጵያን ይዞ የዞረው እኮ ጻድቅ ነው። እንዲህ አይነቱን መንፈሳዊ ትሩፋት ስራ ዓለማዊ ገዥ እኮ አይሰራውም። እንተ እንዴት ነው የምንረዳው? ወይስ ስለ ጌታችን ቅዱስ መስቀል ያለን ግንዛቤ ወይስ ምን ያህል ነው? ይሄን ያህል የመስቀሉን በረከትስ መሳተፍ የሚችል እንደው ምድራዊ ተራ ምድራዊ ገዥ ይመስላችኋል? አይደለም። በጣም መንፈሳዊ መሆን ይጠይቃል። እንዲህ አይነቱም ትሩፋት ላይ የራስን አሻራ ለማስቀመጥ እግዚአብሔርም ደግሞ ይህን ስራ እንዲሰሩለት የሚመርጠው ዝም ብሎ አይደለም። እና ሌላው አጼ ዘርዓ ያዕቆብን ስለ ጽድቃቸው መሰረት ሊሆነን የሚችለው የአቡነ ፊልጶስ የደብረ ቢዘኑ ታላቁ ገዳም ደብረ ቢዘን ኤርትራ የሚገኘው የአቡነ ፊልጶስ እኚህ ታላቅ ጻድቅና ሰማዕትም ጭምር ናቸው። እሳቸውም ጭምር ለንግስቲቷ ለአጼ ዳዊት ባለቤት ከማህፀንሽ ፍሬ ታላቅ ጻድቅ ልጅ ይወለዳል ብለው ትንቢት ነግረዋታል። በአቡነ ፊልጶስ ትንቢት መሰረት የተወለዱ ነው። ስማቸውን መልአክ ያወጣላቸው ናቸው አጼ ዘርዓ ያዕቆብ። እና ለሀገራችንም ለቤተ ክርስቲያናችንም እጅግ ታላቅ ውለታ የዋሉ፣ አምልኮተ ጣዖትን ከኢትዮጵያ ያጠፉ፣ በጣም ብዙ ሺህ ዘመናዊ የሰለጠኑ ካህናትን አሰልጥነው በመላ ኢትዮጵያ ያሰማሩ፣ ኑፋቄን ለመቅረፍ ጉባኤያትን ያዘጋጁ፣ ተአምረ ማርያምን ጨምሮ ከ11 ያላነሱ መጽሐፍትን በመንፈስ ቅዱስ አጋዥነት የደረሱ ናቸው። መልክዓ ማርያምን አሁን ስለ መልክ ወደፊት እነግራቸዋለሁ ብያቸዋለሁ። መልክዓ ማርያም አለ፣ መልክዓ ማርያም ዳግሚት አለ፣ መልክዓ ማርያም ሳልሲት አለ። መልክዓ ማርያም ሳልሲት ደራሲው አጼ ዘርዓ ያዕቆብ ናቸው። አያቸው እንዲህ መልክዓ ማርያም ቅዱሳን እኮ እየተገለጹላቸው እኮ ይባርኳቸዋል። መልክ ለመልክ እና ለገድል ደራሲዎች እኮ በመንፈስ ቅዱስ እኮ ነው የሚጽፉት እንጂ በስጋዊ እሳቤ እኮ አይጽፉትም። እንዴት ነው መልክዓ ማርያምን ሲደርሱ? ለዛውም ስለ መገለጥ ነው። አሁን መልክዓ ማርያም ሳልሲቲን እንደው ወደፊት ወይ እመቤታችን የግሸን በዓል ወይ ይለቅላችኋለሁ፣ በአማርኛ አለው አዘጋጅቼዋለሁ። ስለ መገለጥ ነው የሚያወራው መልክዓ ማርያም ሳልሲት። ያንን የመገለጥ እንትን ያንን የደረሱት አጼ ዘርዓ ያዕቆብ ናቸው። የእመቤታችንን መልክ ተአምሯን ከግብጽ ያስመጡልን እሳቸው ናቸው። ሌሎች ከ11 ያላነሱ መጽሐፍትን በመንፈስ ቅዱስ አጋዥነት ደርሰዋል። የጻፏቸው መጽሐፍት ከ11 በላይ ናቸው። እንግዲህ መንፈሳዊ ድርሳናት ናቸው። እነዚያን ድርሳናት በመንፈስ ቅዱስ ተቃኝተን የደረሷቸው። ዛሬም ቢሆን እንግዲህ ለእመቤታችንና ለቅዱስ መስቀሉ ኢትዮጵያውያን ፍቅር እንዲኖረን፣ እመቤታችንን በፍጹም ልባችን እንድንወድ፣ ለመስቀሉ የተለየ ፍቅር እንዲኖረን፣ ሁለቱን እንድናከብር ልዩ መመሪያን ሰጥተው ይህንን ለዚህ ተግባራዊ ያልሆኑ በሆነ በኑፋቄ ውስጥ ያሉትን ሁሉ በሙሉ ቀጥተዋል። ይሄ ደግሞ እግዚአብሔርና እሳቸው ባወቁ። ዛሬ ላይ የእመቤታችንን በሀገራችን የዘርዓ ያዕቆብ እመቤት አይደለም የምንላት፣ ጻድቃኔ ማርያም። የጻድቃኔ ማርያም መጠሪያ ማን ነው? የዘርዓ ያዕቆብ እመቤት ነው የምትባል። እና በሀገራችን ብዙ ቤተክርስቲያናትን አሳንጸዋል። ወደ እስቲ አንዳንድ ገድላት ላይ ደግሞ ስለሳቸው የተጻፉ አንዳንድ ነገሮችን ልጥቀስላችሁና እመቤታችን ምን ያህል ጠበቃቸው እንደሆነች ልንገራችሁ ብያችኋለሁ።
እንግዲህ በወቅቱ አባታችን አቡነ ተክለ ሐዋርያት በነበሩበት ዘመን አባታችን አቡነ ተክለ ሐዋርያት የደብረ ጽሞናው ታላቁ ጻድቅ፣ በእውነት እኚህ ታላቅ አባት አቡነ ተክለ ሐዋርያት ሕጻናትን ስለ ማስወረድ ጭምር እጅግ ልዩ ሚስጥርን አይተው ዓለም ገና ድንግዝግዝ ውስጥ ሆና ውርጃ እስከ 2 ወር ድረስ ይፈቀዳል እያለች በብዙ ቢሊዮን የሚቆጠሩ ሕጻናትን ስትገል፣ እኛ አቡነ ተክለ ሐዋርያት ግን ያኔ ውርጃ ነፍሳትን የእግዚአብሔር የፈጠራቸውን ነፍሳት ማጥፋት እንደሆነ፣ ነፍስ መግደል እንደሆነ በመላ ኢትዮጵያ ሲያስተምሩ የነበሩ ጻድቅ ናቸው። በገድላቸውም ላይ ተጽፏል። እና ውርጃ የፈጸሙና ሕጻናት በስሉስ ቅዱስ መንበር ፊት ልክ እዛ ዮሐንስ ራእይ ላይ እንደተጻፈው አቤቱ ስለ ደማችን የማትበቀልልን እስከ መቼ ነው ብለው ነጭ ልብስ ለብሰው በበጉ ፊት በበጉ ዙፋን ፊት ቀርበው ስለ ደማቸው የሚካሰሱ ነፍሳትን ቅዱስ ዮሐንስ በራእዩ አይቶ እንደጻፈልን አባታችን አቡነ ተክለ ሐዋርያትም እነዚህ በውርጃ እናቶቻቸው የገደሏቸው ሕጻናት በስሉስ ቅዱስ መንበር ፊት ስለ ደማችን የማትበቀል እስከ መቼ ነው እያሉ እናቶቻቸውን ሲካሰሱ ይሰማሉ እኚህ አቡነ ተክለ ሐዋርያት። እና ጌታችንም ይህ ሚስጥር ከገለጸላቸው በኋላ እነዛ ውርጃ የፈጸሙ እናቶችን እየሄዱ እያገኙ ንስሐ እየሰጡ፣ ቀኖና እየሰጧቸው ንስሐ እያስገቡ፣ እሳቸውም ራሳቸው ስለ እነሱ ኃጢአት ሱባኤ እየያዙ ሰውነታቸውን እየገረፉ በዚህ መንገድ ወደ ጽድቅ ይመልሱ ነበር ውርጃ የፈጸሙ እናቶች። እና እኚህ ታላቅ ጻድቅ አቡነ ተክለ ሐዋርያት እመቤታችን ልዩ ፍቅር አላቸውና መቼም በቤተ ክርስቲያናችን ያሉ ቅዱሳን በሙሉ ለእመቤታችን ያላቸው ፍቅር የቅድስናቸው ምንጭ እሷ ናትና ሰማዕትነትን ቢቀበሉ የሰማዕትነታቸው ፍጻሜ እሷ ናትና ለእመቤታችን ልዩ ፍቅር የሌለው ጻድቅ የለም። እና እኚህ አባታችን አቡነ ተክለ ሐዋርያትም እመቤቴ ወይ እባክሽ እንደው የልጅሽን መከራ ልካፈል ሰማዕትነትን ስጭኝ እያሉ ይለምኗት ነበር ሁሌ። እና እመቤታችንም ይህንን ሰማዕትነት ሰጠቻቸውና ወደ ገዢው ወደ ንጉሱ ዘንድ ሄደው በንጉሱ ደጅ ምን ያያሉ? የአህዛብ ግብር የሆነ ተግባር ያያሉ። በፈረስ ግልቢያ ላይ ሆነው እየተዋጉ ጅራፍ እየተጋረፉ ሰራዊቶቹ ሲጋደሉ እርስ በራሳቸው ያያሉ። ይህን ክፉ ግብር አይተው ንጉሱን ይገስጹታል። ስለዚህ እንዴት ንጉስ ደፍሮ ይገስጻል? እና እኔ ሕግ ሰሪ ነኝ ብሎ የሚመጻደቅ መነኩሴ ያለ ብለው የንጉስ አጫፋሪዎች ሄደው ለንጉሱ ንጉሱን የሚረግም የሚሰድብ ለንጉሱ የማይገዛ እንዲሁ ይልቁንም ደግሞ ንጉሱ ተሳስቷል፣ እንዲህ አይነት ግብር በደጁ ሲደረግ ንጉሱ ልክ አይደለም እያለ አንተን የሚነቅፍ የሚሰድብ መነኩሴ በደጅ አለ ብለው በኋላ ንጉሱም ማነው ደግሞ እኔን የሚነቅፍ የሚሰድብ ብሎ በዱላ አስደበደባቸው፣ በጅራፍ አስገረፋቸው እና ደማቸው እንደ ውሃ ፈሰሰ ይላል። ያን ጊዜ እመቤታችን በተደጋጋሚ ታስረው ለረዥም ጊዜ ታስረው ብዙ ሰማዕትነት ተቀብለው ሳለ እመቤታችን በእስር ቤት ሳሉ ተገልጻ ትባርካቸዋለች። እንዲህ እንደው እመቤቴ ሆይ ስትገለጽላቸው ሰማዕትነት ስጭኝ ብልሽ እንደው ወደ አረማዊ አደባባይ ሄጄ በአረማዊ እንጂ በክርስቲያናዊ ንጉስ እጅ፣ ምክንያቱም አጼ ዘርዓ ያዕቆብ ናቸው ንጉሱ እና በክርስቲያናዊ አንቺን በሚወድሽ ንጉስ እጅ ነው ሰማዕትነት ስጭኝ ያልኩሽ በአረማዊ ንጉስ እንጂ እባክሽ እመቤቴ ያሏት። እሷም የተመኘኸውን ሰማዕትነትን አግኝተሃል፣ ደምህ ፈሷል። ነገር ግን ነው እዚህ ጋር ነው አሁን የአጼ ዘርዓ ያዕቆብ ጉዳይ የሚመጣው። ወዳጄን ዘርዓ ያዕቆብን እንዳትቀየመው በልጄ ፊት እሱን እንዳትካሰስብኝ ነው ያለቻቸው። በልጄ ፊት እሱን እንዳትካሰስብኝ የዘርዓ ያዕቆብን በደሉን ሁሉ ይቅር በለው ብላ እመቤታችን ለአቡነ ተክለ ሐዋርያት ጠበቃ ሆና ለዘርዓ ያዕቆብ ተካሳላቸዋለች። ቃል በቃል እንደውም ገድላቸው የሚለው እመቤታችን ማርያምም ዘርዓ ያዕቆብን ይቅር በልልኝ፣ ኃጢአቱን ተውለት፣ በልጄ ፊት ቀርበህ ግፌን ተመልከት ብለህ እርሱን እንዳትካሰሰው፣ ስሜን ይጠራል፣ ስለ ድንግልናዬም ያስተምራል እና ስለ ድንግልናዬም ያስተምራልና እርሱን በልጄ ፊት እንዳትካሰስብኝ አለቻቸው። ከዚህ በኋላ አባታችን ተክለ ሐዋርያትም የብርሃን እናት እመቤቴ ሆይ አንቺ ያዘዝሽኝን ወድጄ ነውን የምምረው? እኔ ኃጢአተኛ ለምን ይቅር አልልም? ይቅር እለዋለሁ እንጂ። ነገር ግን የአንቺ ጸሎት የኔንም የእሱንም ኃጢአት ይቅር ይበለን፣ እኔንም እሱንም ይቅር ያስብለን የአንቺ ጸሎት ብለው እመቤታችንን አባታችን ተክለ ሐዋርያት አመሰገኑ ይላል ገድላቸው። ከገጽ 74 ጀምሮ ይሄ ታሪክ ተጽፎ እናገኘዋለን። ስለዚህ ከዚህ ገድል እንደምንረዳው፣ ከአቡነ ተክለ ሐዋርያት ገድል እንደምንረዳው የአጼ ዘርዓ ያዕቆብ ጠበቃቸው ማናት? እመቤታችን ናት። በልጄ ፊት እሱን እንዳትካሰስብኝ ነው ያለቻቸው። ሌላው ወደ አባታችን ወደ አቡነ ፊልጶስ ገድል ልውሰዳችሁና የደብረ ቢዘኑ እኚህ ታላቅ ጻድቅ ነሐሴ 5 ላይ ገድላቸውን በደንብ አቅርቤላችኋለሁ። እንግዲህ በወቅቱ ስለ ቀዳሚት ሰንበት ክብር ሲከራከሩ እሳቸውም ግብፃዊው ጳጳስ ቀዳሚት ሰንበትን መሻር ፈልገው ነበረ እና ከንጉሱ ጋር ከአጼ ዳዊት ጋር፣ አጼ ዳዊትም በእናንተ ጉዳይ አልገባም ብለው ነው ራሳቸውን ያገለሉት። ከዛ በኋላ የመጀመሪያ ታሪኩን ነው የምላችሁ እንግዲህ። ስለዚህ ቀዳሚት ሰንበትን ሊሽሩ ፈለጉ እኚህ ከውጭ የመጡ ጳጳስ እና አቡነ ፊልጶስ ደግሞ በሀገራችን በተጋድሎ ያሉ፣ በገዳም በጣም ሰውነታቸው ቆዳቸው ከአጥንታቸው እስኪጣበቅ ድረስ በሰውነታቸው መከራ እየተቀበሉ በበረሃ ወድቀው ከእግዚአብሔር ጋር የሚነጋገሩ እጅግ ታላቅ ጻድቅ ናቸው አባታችን አቡነ ፊልጶስ። ይህንን ቀዳሚት ሰንበትን ጳጳሱ መሻሩን ሲሰሙ ከገዳማቸው ወጥተው ልጆቻቸውን አስከትለው ቀጥታ ጳጳሱን የተቃወሙት። ንጉሱም የሃይማኖት ጉዳይ ነው፣ እናንተ ተነጋግራችሁ ፍቱ አሏቸው። ስለዚህ ጳጳሱና አባታችን አቡነ ፊልጶስ ሲከራከሩ ቀዳሚት ሰንበት ልትሻር አይገባም፣ ክቡር ናት አሉ። ጳጳሱ ደግሞ ቀዳሚት ሰንበት መሻር አለባት፣ ስለዚህ የኔን ትእዛዝ ካልተቀበልክ ለንጉሱ ነግሬ እንዲያሳድድህ መከራ እንድትቀበል ያደርግሃል አላቸው። ስለዚህ ነገር እየሰሩባቸው አሁንም ከአጼ ዳዊት ጋር ጣሏቸውና አቡነ ፊልጶስን በጭው ወዳለ በረሃ፣ በእውነት በእንትኑ ገድላቸው ሲገልጸው የፀሐይ ቃጠሎ ቆዳን የሚያወይብ ይለዋል። ቆዳን የሚያወይብ ይላል ሀሩሩ በግዞት የተላኩበት እና እዛ ቦታ በግዞት ተልከው በላም ቁርበት ጠቅልለው አስረው ነው እዛ ቦታ የጣሏቸው። እና ከ40 ቀን በኋላ እዛ ቦታ ላይ እንደዛ ተጥለው እንግዲህ በዛ በበረሃ ተቃጥለው ይሙቱ ብለው ያለ ምግብ ያለ መጠጥ በላም ቁርበት ተጠቅልለው በዛ በሀሩር ላይ ሲጣሉ እግዚአብሔር መልአኩን ላከላቸውና ለሳቸው ብቻ ዳመና በዛ በረሃ ውስጥ በደመና መልአኩ ጋረዳቸው ይላል ገድላቸው። እና ያ የታሰበው የእሳት ቃጠሎ ሳያገኛቸው በሰላም በተአምር አተረፋቸው። ስለዚህ እሳቸውም አለመሞታቸውን ጳጳሱ ሲሰሙ እንግዲህ በዚህ መንገድ ይሞቱልኛል ብለው ነበር ያሰቡት። እንግዲህ በእግዚአብሔር ተአምር እንዳደረገላቸውና ደመና እንደጋረደላቸው መልአኩንም እንደላከ ጳጳሱ ሲሰማ ተቆጥቶ ዳግመኛ ወደ ጳጳሱ ናቸው እንግዲህ አዘው የሚያስደርጉት ወደ ሐይቅ ወስደው ሐይቅ እስጢፋኖስ ላይ በዛ በባህር ውስጥ አሁንም በላም ቆዳ ጠቅልለው ወደ ሐይቅ ወደ ባህር ውስጥ እንዲጥሏቸው አደረጉ። በዚያ ወቅት ወደዛ ሲጣሉ ሐይቅ ውስጥ ያሉ በሙሉ ፈሩ፣ ተንቀጠቀጡ ከሳቸው ጽድቅ የተነሳ ይላል እና ሐይቅ ባህርንም ራሷን በእሳት ተቃጠለች ይላል። እንግዲህ ውሃን እሳት አቃጠለው በሳቸው ምክንያትና የንጉሱ ጭፍሮችና ጳጳሱም ይሄንን በሰሙና ባዩ ጊዜ እጅግ እጅግ ደንግጠው የእሳት ጎርፍ እንግዲህ ሐይቅ እስጢፋኖስን ሲያጥለቀልቃት ዛሬም ድረስ በነገራችን ላይ ከሐይቁ ዳርቻ ላይ እንደ ከሰል የጠቆረ ድንጋዮች ይታያሉ እና የዛ ምልክት ነው። ስለዚህ በውስጡ ያሉ ፍጥረታትም ከባህር ወጥተው ለአባታችን ሰገዱ ይላል። ባህሯን የሚጠብቃት መልአክም እጅግ ደንግጦ ከሰማይ የወረድክ ባህርን በእሳት የምታቃጥል አንተ ማነህ ብሎ በዛ ያለ መልአክ ሲጠይቃቸው አባታችን አቡነ ፊልጶስም መልአክም ጭምር ባህሪያቸውን መርምሮ እጅግ በተአምራታቸው፣ ምክንያቱም እሳት ከሰማይ አውርደው ባህርን ያቃጠሉ ናቸው እና አንዳንዴ ባህር ይላቸዋል። እንግዲህ ከዛ በኋላ ልጆቻቸውንም ጭምር አምጥተው ሐይቅን እነ ቅዱስ ሉቃስ የተባለው ልጃቸውን ወይም ረዳቸውን ልከው በባህር ላይ እየተራመደ ሄዶ መልእክት ለንጉሱ እንዲያደርስ ይነግራቸዋል። ከዚህ በኋላ አጼ ዳዊትም ይህንን ተአምር በሰሙ ጊዜ በእውነት በዚህ ይሄ ጳጳስ በዚህ ንጉስ ላይ የማይገባ ነገር አድርገዋል ብለው ንግስቱና ንግስቲቱ ወደ አባታችን አቡነ ፊልጶስን ወደ እነሱ ወደ ቤተ መንግስት ያስጠሯቸውና እግራቸው ስር ወድቀው ይቅር ይበሉና አባታችን እኛም አላወቅንም፣ ንጉሱ ጋር ያለውን ነገር አላወቅንም፣ ይቅር በሉን ብለው ይቅር ይሏቸዋል። ንግስቲቱ በወቅቱ የአባታችን የአቡነ ፊልጶስን እግራቸውን አጥባ የእግራቸውን እጣቢ ጠጣችው ይላል። መሀን ነበረች፣ ልጅ የላትም እና በእምነት ሆና እግራቸውን አጥባ የእግራቸውን እጣቢ ስትጠጣው ያኔ አባታችን አቡነ ፊልጶስም እንዲህ አሏት፣ ልጅ ትወልጃለሽ፣ ስሙንም ዘርዓ ያዕቆብ ብለሽ ትሰይሚዋለሽ ብሎ አሏት። ትንቢት ነው የነገሯት። እንግዲህ ለንጉሱ ዳዊትም አንተንም ባለማወቅ ላደረግከው ነገር ይቅር ብያለሁ፣ ጳጳሱንም ይቅር ብያለሁ ብለው ከዛ በኋላ ዘርዓ ያዕቆብ ወደፊት የምትወልዱት ልጅ ገዳሜን ያከብርልኛል። ደብረ ቢዘንን በጣም ነው ያከበረው አጼ ዘርዓ ያዕቆብ። መነኮሳት ልጆችን ይጠብቅልኛል፣ በጽድቅ መንገድ ሀገሪቱን ይመራል ብለው አባታችን አቡነ ፊልጶስ ስለ አጼ ዘርዓ ያዕቆብም በዚህ መንገድ ትንቢት ተናግረዋል። በትንቢታቸው መሰረት ተወለደ። ስማቸው እሳቸው ዘርዓ ያዕቆብ ይባላል እንዳሉ ዘርዓ ያዕቆብ ተባለ። ሲወለድ ቀደም ብዬ እንዳልኳችሁ መልአክም አብስሯል። ሲወለድ የተወለደበት ቦታ ላይ ብርሃን ወርዶ ታይቷል። ከምንም በላይ ስለ አጼ ዘርዓ ያዕቆብ ስናስብ እንዴት ፍርዳቸው ርትዕት እንደነበረች፣ በእውነት ምን ያህል ቅን ፍርድ እንደሚፈርዱ ያው የምናውቀውን አንድ ምሳሌ እንጥቀስ። ልጃቸው ላይ የወሰኑት ውሳኔ፣ ዲያቆኑ ሲቀድስ፣ ቀድሶ ቅዱስ ስጋውን ክቡር ደሙን ሲያቀብል፣ በጽዋ ያለውን ደሙን ሲያቀብል ዲያቆኑ፣ ካህናቱ ቅዱስ ስጋውን አቀብለው ቅዱስ ደሙን ዲያቆኑ በጻሕል አድርጎ ሲያቀብል የንግስቲቱ ጸጉር ጻሕል ውስጥ ይገባል። ይህንን አይቶ ንግስቲቱን ይነቅፋታል፣ ወይም ይተቻታል፣ ወይም ዞር እንድትል ጠጋ እንድትል ይነግራታል። ከስጋው ደሙ ክብር አንጻር ማለት ነው። የንግስቲቱ ጸጉር ስለገባ። ስለዚህ ይህንን በዛ የነበሩ ካህናቱ በሙሉ፣ ሹማምንቱ፣ የቤተ ክርስቲያኑ ሹማምንት፣ መኳንንቱ በሙሉ እንዴት ንግስቲቱን ደፍሮ ይሄ ዲያቆን ይናገራል ብለው በሸንጎ ተቀመጡ። ፍርድ ሲፈርዱ ያው ልጁ ተሰቅሎ መገደል አለበት ተባለ ዲያቆኑ። ስለዚህ ይሄ ዲያቆን ተገደለ በፍርድ፣ ንግስቲቱን አንጓጧል፣ ሰድቧል ተብሎ ማለት ነው። ስለዚህ አጼ ዘርዓ ያዕቆብ ይሄን ሲሰሙ ስለ ስጋው ደግሞ ክብር ነውና ይሄንን ያስደረገው በልጃቸው ላይ፣ ስለዚህ የዲያቆኑ ደም እንደፈሰሰ ደግሞ ብለው ይህንን ያስደረገው ያስገደለው እሱን ልጃቸው ነበረና ልጄንም ወስዳችሁ ግደሉ ብለው ልጃቸውን ጭምር እንዲገደል ያዘዙ፣ በልጃቸው ላይ ጭምር የጨከኑ። ተመልከቱ ምን ያህል እንትናቸው ፍርዳቸው ርትዕት እንደነበረ። ስለዚህ በዚህ መንገድ ልጃቸውንም ጭምር ስለ ክርስቶስ ስጋና ደም ክብር ሲሉ ወይንም ደግሞ በዛኛው በግፍ ስለተገደለው ዲያቆን ሲሉ ልጃቸውንም ጭምር ያስገደሉ፣ በፍርድ እውነተኛ ርትዕት የሆነች ፍርድ ፈርደው ልጃቸውንም ጭምር እንዲሞት ያደረጉ ፈታሄ በጽድቅ ናቸው። ስለዚህ ከዚህ እንኳን የምንረዳው እንግዲህ ደብረ ብርሃን ተብላ ስያሜ ወጣላት ያኔ ይህንን ውሳኔ ወስነው እንትን ሲል ብርሃን ወረደ ከተማቸው ላይ ይላል። ብርሃን ወርዶ ታየ። ያኔ በዛው ምክንያት ዛሬ ከተማዋ ደብረ ብርሃን ተባለች ይላል። እንዲህ አይነት ጽድቅ ያላቸውን ደገኛ ንጉስ ዛሬ ማንም ዝም ብሎ እዚህ ቂጣ በቀደደው አፉ ቢናገር በእውነት ነገ ታሪክ የሚወቅሰው ነው የሚሆነው። ይቺ ሀገር ነገ ቤተ ክርስቲያን ታሪኳ ልዕልናዋ ነገ ለዓለም ሲገለጥ እነዚህን ርዝራዞች በሙሉ ይህንን ከንቱ የሆነ ሀሳባቸውን አብሮ ከነሱ ጋር አብሮ ይጠፋል ይሄ ክፉ ሀሳባቸውና በምንም መልኩ ሌሎቹም ላይ ቢሆን በነገራችን ላይ ቀደሙት የኢትዮጵያ ነገስታት ሌሎቹ መናፍቃን አህዛብ ለምን እንደሚነቅፏቸው ታውቃላችሁ? ስለ ሃይማኖታቸው ሲሉ ነው። ምክንያቱም ኢትዮጵያን የሰሯት በቤተ ክርስቲያኒቱ ልክ ነው። ሌሎቹንም አሁን አጼ ሚኒሊክን በጣም የሚጠሉት ለምን ይመስላችኋል? አንደኛ ነጮችን ስላዋረዱ፣ አሁን ነጮቹ በተዘዋዋሪ ይሄ ርዝራዥ የሆኑ ዝም ብሎ ማሰብ የማይችል ይሄ ድፍን ጭንቅላት በሙሉ እሱን እየወሰዱ እያሰለጠኑ መልሰው በኢትዮጵያ ላይ ጠላት እንዲሆን አደረጉት። እሱ አንዱ የነጮቹ ሴራ ነው። ዋነኛው ምክንያታቸው ግን ሃይማኖት፣ የቀደሙትን ነገስታት እና አጼ ዮሐንስን እና አጼ ሚኒሊክን እና ኃይለ ሥላሴ እነ ዘርዓ ያዕቆብን አሁን የሚነቅፋቸው ማን እንደሆነ እስቲ ዞር ብላችሁ እዩት። አንድ ወይ ግብረ ሰዶማዊ ነው ሃይማኖት የሌለው፣ ሁለት አህዛብ ነው፣ ሶስት መናፍቅ ነው። ከነዚህ ከሶስቱ ውጪ የሚነቅፋቸው አታገኙም። እውነቴን ነው የምላችሁ። እነዚህ ናቸው፣ ሶስት ናቸው የሚነቅፏቸው፦ መናፍቃን፣ አህዛብ ወይም እስላሞች፣ ወሃቢያ እና ክርስቲያን ያልሆኑ ግን በቤተክርስቲያን በክርስትና ስም ያሉ ሆነው ግን በግብረ ሰዶማውያን ከሃይማኖት ከምግባር ውጪ የሆኑ የቤተ ክርስቲያን ሰዎችም ሃይማኖታቸው በእኛም ሊሆን ይችላል፣ ግን በእንትን የሆኑ የማያውቋት። ልክ አሁን ለምሳሌ አሁን ይህ የህወሀት አባል የሆነ በሙሉ ኦርቶዶክስ ነው ብዬ አላምንም። አሁን የሰሜኑ ክፍል የብልጽግና አባል የሆነም ኦርቶዶክስ ነው ብዬ አላምንም። እውነቱን ነው የምላችሁ። እውነት እውነቱን ስንነጋገር ኦርቶዶክስ ከሆነ እኮ የክርስቶስ ልብ ነው ያለው። እንዴ እንዴት ነው እንደዚህ ህጻናት እየተገደሉ፣ እናቶች እየተደፈሩ፣ መነኮሳት በዚህ ደረጃ እየተቸገሩ እየተገደሉ፣ ዋልድባን ደፍሮ ዋልድባ መነኮሳትን የሚደፍር ክርስቲያን ነው ትላላችሁ? እንዴት ተደርጎ?
ሀገራችን ለዚህ ችግር የበቃችው ከሃይማኖትና ከምግባር በወጣ ርዝራዥ ትውልድ ነው። ከላይ መናፍቃንና አሕዛብ ይዘውሩታል። ስለዚህ ይሄ ከሃይማኖት ውጭ መሆናችን ነው ይሄን ዋጋ እያስከፈለን ያለው እንጂ አንድ ክርስቲያን እንዴት ይሄን ሊያደርግ ይችላል? ክርስቲያን እኮ የክርስቶስ ልብ ነው ያለው አይደል? እንደ ቅዱስ ጳውሎስ እኛ የክርስቶስ ልብ አለን አይደል ያለው። ስለዚህ ክርስቲያን የክርስቶስ ልብ አለው። በክርስቶስ ክርስቶሳውያን አይደል? በመንፈስ ቅዱስ መንፈሳውያን የተሰኘን በእውነት። እና እኛ ከክርስቶስ ጋር ከሆንን ዓለሙ በሙሉ በክፉ እንደተያዘ እናውቃለን ብሎ ቅዱስ ዮሐንስ እንደጻፈው ዓለም ምን ያህል በክፉ መንፈስ እንደተያዘ። ስለዚህ ይሄ አሁን ተውትና እኔ በወቅቱ በ2009 በሄድኩበት ሰዓት መቀሌ ከተማ ላይ ያለ የግብረ ሰዶማዊ መዓት አትጠይቁኝ። እውነቴን ነው የምላችሁ። አለ እዚህ አዲስ አበባም የትም አለ፣ የትም ከተማ ሊኖር ይችላል ግብረ ሰዶም። መቀሌ ላይ ግን እንዳለውን ያህል ሌላ ቦታ የለም። በጣም ግብረ ሰዶማውያን። እኔ እነዚህ ትውልዶች እንዴት ከነዛ ደጋግ የትግራይ እናት ማህፀን እንደወጡ በጣም እገረማለሁ። ሁልጊዜም ቢሆን የአማራ ብልጽግና ቢሆን እንደዛው። ሁለቱንም ነው በነገራችን ላይ እኔ የምነቅፈው። ህወሓትን ነቅፌ አሁን ያለው ኦህዴድን ወይም ብልጽግናን ከዛ የባሰ ነው የምነቅፈው። ከ27 ዓመቱ የህወሓት ጥፋት ይልቅ የ4 ዓመቱ የብልጽግና ጥፋት፣ ኦህዴድ ጥፋት የበለጠ ሀገሪቱንም ቤተክርስቲያኒቱንም ጎድቷል እና ወደፊትም ለመጉዳትም እቅድ ይዟል። እና ቤተ ክርስቲያኔን ሀገሬን እያጠፋ ያለው ብልጽግና ከህወሓት የከፋ እንጂ ያነሰ አይደለም። ህወሓትን በተናገርኩበት ልክ ብልጽግና እናገራለሁ። ይሄ እውነት ስለሚያስገድደኝ፣ ማህተቤ ስለሚያስገድደኝ ነው። ለሌላ ለማሸርገዱ ለምኑ ፖለቲከኛውና ህሊና ቢሱ ሃይማኖት የሌለው እንደፈለገ ይሁን። ስንናገር ግን እውነትና እውነቱን ብቻ። ይሄ ደግሞ ሰው ሊያስከፋ ይችላል። የሚከፋው ግን ማን እንደሆነ እናውቃለን። ይከፋ። እውነትንና እውነትን ግን እውነትን የያዘ ሰው ምንጊዜም እግዚአብሔርን ስለማስደሰት እንጂ ሰውን ስለማስደሰት አይጨነቅም። ስለዚህ ስለ እግዚአብሔር ስንል እውነትና እውነቷን ብቻ ነው የምንናገረው። ያለው ነገር ይሄ ነው። ስለዚህ ካላዳመጣችሁት የባለፈውን record የዕለቱን በዓል የሊቀ መላእክት የቅዱስ ሩፋኤልን ድርሳኑን ስሙ። የሌሎቹንም የነ መልከ ጼዴቅን ስንክሳሩን፣ የእመቤታችንን ተአምር፣ ሌሎቹንም በዓላት ስሙ። የመስከረም 1 መልክዓ ቅዱስ ራጉኤልንም ይዤ እመጣለሁ። መስከረም 2ም እንዲሁ እመጣለሁ። እስከዛው እንግዲህ ለዛሬ በዚሁ ይብቃኝ። መልእክቱን ስለ ግሸን ያለው መልእክት እያሰባችሁበት ቆዩ። እስከ መስከረም 13 ወይ እስከ 14 ድረስ አለው እዚሁ። በድጋሚ ሊቀ መላእክቱ ቅዱስ ሩፋኤል ከበዓሉ ረድኤት በረከት ይክፈለን። መልካም በዓል ይሁንልን። መስከረም 1 እንገናኛለን።
ሌላው እንግዲህ መልከ ጼዴቅ ንጉሠ ሳሌም እሱም የተሰወረበት ወይም ያረፈበት ዕለት ነው። ትውልዱ ከነገደ ካም ሲሆን አባታችን በአብርሃም ዘመን የነበረ ሲሆን ሲወለድ አዋላጆቹ መላእክት ነበሩ። ከዚህም በኋላ ከመላእክት ጋር እየተነጋገረ አድጓል። አባቱ ሜልኬ ጣዖት ያመልክ ነበረ እና በግ ጠባቂ የነበረውን የመልከ ጼዴቅን ወንድም ለጣዖት የምንሰዋው በግ አምጣ ይለዋል። በጉን ሳያመጣለት ቢቀር አባታቸው በግ ጠባቂ ልጃቸውን ወስደው ለጣዖት ሊሰውት ሲሉ መልከ ጼዴቅ ወደ እግዚአብሔር ሲጸልይ ያን ጊዜ አባቱንም ወንድሙንም እሳት ከሰማይ ወርዶ አቃጥሏቸዋል። እናቱ ሰሊማ ትባላለች። እሷም ብዙ ሳትቆይ ስለሞተች ከዚህ በኋላ መልከ ጼዴቅ በሕፃንነቱ ባህታዊ ሆኖ ወደ በረሃ ገብቶ ከእግዚአብሔር ጋር እየተነጋገረ በብሕትውና ምንም ሳይቀምስ እናትና አባቱም ሳይታወቁ በበረሃ ኖሯል እና ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ከሰው የተወለደ ብሎ ይጠቅሰዋል። ዕብራውያን 7 ቁጥር 1 እስከ 11 ማየት ይቻላል። ከሰው የተወለደ መሆኑን ይጠቅሳል። ነገር ግን እናትና አባት የሌሉት መሆኑንም ገልጾ ጽፏል። እናትና አባት የሉትም ብሎ ያለውን እንግዲህ አንዳንድ መጽሐፍ አገላለጽ የራሱ ዘይቤ ያለው እና እናትና አባቱ ምናልባት የሞቱበትን መንገድ መጥቀስ ስላላስፈለገ ነው እንጂ ሰው ሆኖ ከሰው የተወለደ ብሎ እየጠቀሰው እያለ እናት አባቱ አይታወቅም ብሎ ማለቱ በዘይቤ ሲገለጽ ነው። በሰው ሳይሆን በእግዚአብሔር ነው ሹመቱ የተሾመው። ክህነቱም ዘላለማዊና የእርሱ ክህነት ደግሞ ለክርስቶስ ምሳሌ ነው። አብርሃም አራቱን የኮሎዶጎሞርንን ነገስታት ድል አድርጎ ሲመለስ፣ ድል አድርጎ በተመለሰ ጊዜ እጅግ ደስ ቢለው ልጅህን በትስብእት ወይንም በስጋ የምትልከው በእኔ ዘመን ነው ወይ ብሎ እግዚአብሔርን ቢጠይቅ እግዚአብሔርም በዘመንህ አታየውም፣ ነገር ግን ምሳሌውን ታያለህና ዮርዳኖስን ተሻገር ብሎ ይነግረዋል። ሲሄድም መልከ ጼዴቅ በሚያስፈራ ግርማ ከጫካ ወጥቶ ተገናኝቶታል። ከዚህም በኋላ አብርሃምም ከእግዚአብሔር ባገኘው በስነ ልቦና ባለው ሕግ መሰረት መስዋዕት አቅርቧል።
ህብስተ አኮቴት እና ጽዋ በረከት ይዞ መልከ ጼዴቅ ይዞ መጥቶ ሲገለጽለት፣ እንግዲህ ከጫካ ወጥቶ ሲገለጽለት ህብስተ አኮቴት ጽዋ በረከት ይዞ ተቀብሎ ባርኮታል። አብርሃምም ካለው ሁሉ ከፍሎ አስራት በኩራት ሰጥቶታል። ይኸውም በዘፍጥረት ምዕራፍ 14 ከቁጥር 17 ጀምሮ በሰፊው የተጠቀሰ ታሪክ ነው። አንዳንድ ጸሐፊዎች መልከ ጼዴቅ ጳጉሜ 3 ቀን እንዳረፈ ነው የጻፉት። ነገር ግን በቅኔ ቤትና በሊቃውንት ዘንድ አልሞተም ተሰውሯል እንጂ ብለው ነው የሚያምኑት። ተሰወረም አረፈም ለእኛ ክብራችን ነውና ክህነቱ ዘላለማዊ ነው። ያ ደግሞ ለክርስቶስ ምሳሌ ነውና እንዲህ አይነቱ ታላቅ ደገኛ ጻድቅ ዛሬ በበዓለ ዓመታዊ በዓሉ በበዓለ ዕረፍቱ ታስቦ ይውላል። በሀገራችን በዚህ በቢሾፍቱ አካባቢ በስሙ የታነጸ ቤተ ክርስቲያን እንዳለው አውቃለሁ። በስሙ የታነጸ ቤተ ክርስቲያን አለው እና ዛሬ በዓሉ በዚሁ በስሙ በታነጸው ቤተ ክርስቲያን ውስጥ ተከብሮ ይውላል። እንግዲህ ሀገራችንን ሰላም ያርግልንና ወደፊት በዓሉን ሄደን ለማክበር ያብቃን። ስለ እሱ እንኳን በእውነት እንዲህ ብሎ ለመናገር ከእግዚአብሔር ጋር የነበረ ኑሮ በአጠቃላይ እና እንግዲህ እኛ ስለ እሱ እንዲህ ነው እንዲህ ነው ብለን መናገር ራሱ ይከብዳል። እውነቱን ለመናገር ኑሮ ከእግዚአብሔር ከሕፃንነቱ ጀምሮ በረሃ ገባ። እዛ ለአብርሃም መገለጹ ነው መጽሐፍ የሚነግረን። ለአብርሃም እስከተገለጸበት ጊዜ ድረስ በበረሃ ከማን ጋር ምን ሲያደርግ እንደኖረ ማንም አያውቅም። እና ልክ አሁን ለመጥምቁ ዮሐንስም 2 ዓመት ከ6 ወር እድሜ እያለው ነው ኤልሳቤጥ ወደ ደብረ ሲና በረሃ ይዛው የገባችው እና ከዛ በኋላ 5 ዓመት ከቆዩ በኋላ እና ኤልሳቤጥ ሞተች፣ አረፈች። ኤልሳቤጥ ካረፈች በኋላ ዮሐንስ በበረሃ ውስጥ ለእስራኤል የጌታን መንገድ ለመጥረግ እስከተገለጸ ድረስ በበረሃ ውስጥ ብቻውን ነው የኖረው። ምን ያህል ዓመት? በትንሹ 30 ዓመት ከ6 ወር ማለት ነው። ጌታችንን በ6 ወር ስለሚበልጥ ከዛ 7 ዓመት የነበረው 5 ዓመት 7 ዓመት በ2 ዓመቱ ተሰደደች። ከ5 ዓመት በኋላ እሷ አረፈች። 7 ከ30 ዓመት 7 ስንቀንስ ቢያንስ በትንሹ 23 ዓመት ከሰው ጋር ሳይገናኝ ኖረዋል መጥምቀ መለኮት ቅዱስ ዮሐንስ። ስለዚህ ሃይማኖትን ማን አስተማረው? አሁን መስከረም 2 ስለምናየው በዓሉን በዚሁ እንደው መነሻ እያውጠነጠን ነው እንድንቆይ ነው እና 30 ያን ያህል 23 ዓመት ሙሉ ከሰው ሳይገናኝ ኖሯል። የጌታን መንገድ ሊጠርግ ሲመጣ በእስራኤል ፊት ተገልጾ ያስተማረው ትምህርት ከየት ነው ያገኘው? ሰው የሚባል አግኝቶ አያውቅም፣ ከሰው አልተማረም። እና እጅግ ድንቅ ነው ሚስጥሩ ጠለቅ ብለን ስናየው። ስለዚህ አባታችን መልከ ጼዴቅም እግዚአብሔርና እርሱ ባወቁ፣ አሁን ስለ እነዚህ ስለ ስውራኑ እግዚአብሔርና እነሱ በሚገናኙበትን መንገድ እኛ እንዲህ እንዲህ ብለን ልንገልጸው አንችልም። እግዚአብሔርና እነሱ ባወቁ ብለን ነው የምናልፈው እና የመልከ ጼዴቅም ጉዳይ እንዲህ ነው እንዲህ ነው ብሎ ለማለት ይከብዳል። መጽሐፍ ላይ ብቻ የተጠቀሰችዋን ነው ጠቅሳ ልናልፍ የምንችለው እና እግዚአብሔርና እነሱ ባወቁ ሱታፊያቸው ከእግዚአብሔር ጋር የነበራቸው ግንኙነት እጅግ የጠለቀ ብህትውናቸው እጅግ የተመሰገነ ነበረ እና የመጥምቁ ዮሐንስም የመልከ ጼዴቅም በረከታቸው ይደርብን ነው። ሌላው ወደ ፈታሔ ማኅፀን ወደ ቅዱስ ሩፋኤል በዓል እንሄዳለን። መግቢያ የሚሆን ሰዓቱ እየሄደ ስለሆነ ወደ 34 ደቂቃ ተጠቅሜ ያለው ቀጥታ ወደ ንባባቱ ልግባና መግቢያ የሚሆነውን ከምነግራችሁ ይልቅ ከድርሳኑ ላይ ሳነበው ያው ታሪኩን እዛው እንረዳዋለን። ሰዓቱ ስለሄደብኝ ቀጥታ ወደ ንባባቱ ገባለሁ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯም ለዘላለም በእውነት በእኛ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ጌታችን ኢየሱስ ክርስቶስ ካረገ በኋላ በየካቲት 16 ቀን እመቤታችን በምትጸልይበት ጊዜ መላእክት መጥተው ወደ ሰማይ ያሳረጓት። ጌታችን ኢየሱስ ክርስቶስ በዕለተ አርብ በመልዕልተ መስቀል ተሰቅሎ ሳለ ከተዋት በኋላ እናትህ እነሆ ብሎ አደራ በማለት ለወዳጁ ለደቀ መዝሙሩ ለዮሐንስ ከሰጣትና እናቱንም ልጅሽ እነሆ ካላት በኋላ ወደ ልጇ መቃብር ገስግሳ ሄዳ መጸለይን አላቋረጠችም ነበረ። ይኸውም ጎልጎታ ነው። አይሁድም ባዩአት ጊዜ ቅንዓትና ቁጣን ተመሉ። ከዚህም በኋላ በዚህ ትጸልይ ዘንድ ሁለተኛ እንዳትደርስ መክረው በልጇ መቃብር ላይ ጠባቆችን ሾሙ። ይኸውም ባይሆን በድንጋይ ወግረው ይገድሏት ዘንድ መከሩ። እርሷ ግን በየዕለቱ መሄድን አላቋረጠችም ነበረ። ጠባቆቹም አያዩዋትም ነበረ፣ የልጇን የጌትነቱ መጋረጃ ሰውሯታልና።
መላእክትም ያገለግሏት ዘንድ ሁል ጊዜ ወደ እርሷ ይመጡ ነበረ። ልጇ ጌታችን ኢየሱስ ክርስቶስም ዕለት ዕለት ይጎበኛት ነበር። የምትሻውንም ሁሉ ይፈጽምላት ነበረ። ከዕለታትም በአንደኛው ቀን በየካቲት 16 ቀን አብርሃም፣ ይስሐቅ፣ ያዕቆብ ያሉበትን የጻድቃን ማረፊያቸውን ቦታ ያሳዩአት ዘንድ ወደ ሰማይ አሳረጓት። ከአዳም ጀምሮ እስከዚያ ድረስ ያረፉት የአባቶች ነፍሳት ሁሉ ተቀበሏት። ከአጽማችን አንቺን አጥንት ከስጋችን አንቺን ስጋ ለፈጠረልን ለእግዚአብሔር ምስጋና ይግባው እያሉ ሰገዱላት። በአንቺ ደህንነትን አገኘን። የአምላክ ልጅ ከአንቺ ሰው በመሆኑ ከጥፋት የሕይወት ወደብ የሆንሽን እያሉ መላእክት ሰገዱላት፣ ጻድቃንም ሰገዱላት። ሙሴና አሮን፣ አሞጽና ኢሳያስም፣ ናሆም፣ ኤርምያስና ሶፎንያስ ሌሎችም ማህበረ ነቢያት ሁሉ ከቅዱሳት አንስት ከሳራ ከርብቃ እንደዚሁም ከራሔልና ከኤልሳቤጥ ጋር መጥተው የመለኮት ማደሪያው ንጽሕት አዳራሹ ማርያም ሆይ ሰላምታ ይገባሻል፣ አንቺን ያዩ ዓይኖቻችንም የተመሰገኑ ናቸው እያሉ አመሰገኗት፣ ሰገዱላት። ዳግመኛም መላእክት እመቤታችንን የወተት ወንዝ ወዳለበት ከሌላ ቦታ ወስደው ከዚያ አደረሷት። በዚያም ሄሮድስ ያስገደላቸው 14,400 ሕፃናት አሉ። እነዚያም ሕፃናት እመቤታችንን ባዩአት ጊዜ እጅ ነስተው ሰገዱላት። ለጠቅላላው ለሰው ልጅ ወገን መመኪያ የሆንሽ ማርያም ሆይ ከሁሉ ይልቅ አንቺ የተባረክሽ ነሽ፣ አንቺን ያዩ ዓይኖቻችን የተባረኩ ናቸው እያሉ አመሰገኑ። ዳግመኛም ከፀሐይ ይልቅ እጅግ የምታበራ በወርቅና በዕንቁ የተሸለመች ሀገር ተመለከተች። በዚያን ጊዜም መላእክት እመቤታችንን የጻድቃን ሰማያዊ ቦታቸውን እያዘዋወሩ በሚያስጎበኟት ጊዜ ይህች እጅግ የተዋበችና ያማረች ሀገር ለማን ትሆናለች? አለቻቸው። መላእክትም እመቤታችንን እንዲህ አሏት። ይህች ሀገር ቅድመ ዓለም እግዚአብሔር ወልድ ከእግዚአብሔር አብ ያለ እናት መወለዱን፣ ድኅረ ዓለም ከሰማየ ሰማያት ወርዶ ያለ አባት ከአንቺ ሰው ሆኖ መወለዱን፣ መጠመቁን፣ መሞቱን፣ ትንሣኤውን ከሁለት ባህሪ አምላክ ወሰብእ አንድ ወገን ሆኖ ወደ ሰማይ አድርጎ በአባቱ ቀኝ መቀመጡንና ዳግመኛ ዓለምን ለማሳለፍ በመለኮቱ ግርማ ከአእላፍ መላእክቱ ጋር በመምጣቱን ለሚያምኑ ሁሉ ትሰጣለች አሏት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም የእግዚአብሔር ስራው በሰማይም በምድርም ድንቅ እኮ ነው አለች። ዳግመኛም መላእክት እመቤታችንን ማርያም ሆይ የጻድቃን ነፍሳቸው ከስጋቸው ስትለይ ትመለከቺ ዘንድ ነይ ብለው ይዘዋት ሄዱ። በመጀመሪያም መላእክተ ጽልመት የጻድቁን ሰው ነፍስ መጥተው መረመሯት። ነገር ግን በላይዋ ላይ የሚያካስሱባት ምክንያት ቢያጡ ጥለዋት ሄዱ። ከዚህም በኋላ መላእክተ ብርሃን ከሰማይ መጥተው የብርሃን መጋረጃ ጋርደው የብርሃን ድባብ ዘረጉላትና አንቺ ብርህት ነፍስ ሆይ ደስ ይበልሽ፣ እጥፍ ድርብ ደስታ ይገባሻል። ከእንግዲህ ነይ ከዚህ ከምድራዊ ስጋ ተለይተሽ ዓለም ከመፈጠሩ አስቀድሞ እግዚአብሔር ወዳዘጋጀልሽ ፍጹም ተድላ ደስታ ወዳለበት ለዘላለሙ በዚያ ትኖሪ ዘንድ እንሂድ ብለው የጻድቁን ነፍስ ከስጋዋ ለይተው ይዘዋት ሄዱ። በዚያን ጊዜም የሰማይ መላእክት ሰማያዊ የወርቅ መጎናጸፊያ ከጨረቃ ከፀሐይ ከሰማይ ከከዋክብትም ብርሃን ይልቅ እጅግ የሚያበራ 12 የብርሃን አክሊል ይዘው ይቀበሏት ዘንድ ከሰማይ ወረዱ። ጌታችን ኢየሱስ ክርስቶስም እስከ አምስተኛው ሰማይ ድረስ ወረደ። እመቤታችንም ያችን ነፍስ እንኳን ደስ አለሽ ለማለት ወደ እርሷ ሄደች። መላእክትም በእጃቸው እያጨበጨቡ በእግራቸው እያሸበሸቡ በዚያች ነፍስ ዙሪያ እየዞሩ በጥዑም ዜማ እየዘመሩ ደስ አሰኟት። መላእክትም እመቤታችንን ከዚያ ወስደው ወደ ልጇ ዙፋን ፊት አደረሷት። የእሳትም መጋረጃ ወደ ቀኝም ወደ ግራም ተገለጠ። ጌታችንም እጇን ይዞ በፍቅር ተቀበላት። እናቴ ሆይ መጣሽን? እያለ በጌትነቱ ዙፋን ላይ አውጥቶ በቀኙ አስቀመጣት። ዓይን ያላየውን ጆሮ ያልሰማውን እግዚአብሔር ያዘጋጀውን በሰው ልቦና ያልታሰበ ፍጹም ተድላ ደስታ ነገራት። ከልጇ ዙፋንም በታች የእስራኤል ንጉሥ አባቷ ዳዊትን ከነቢያት ወገኖች ሁሉ ጋራ ከመላእክትም ጋር አየችው። የአበውም ነፍሳት እንደ ግድግዳ ከበው መሰንቆ እየመቱ ሲያመሰግኑ ተመለከተች። ዳዊትም ልጄ ሆይ ምክሬን ፈጽመሽ ስሚኝ፣ በጆሮሽም አድምጪ፣ ወገኖችሽንም የአባትሽንም ቤት እርሺ፣ እርሱ ጌታሽ ስለሆነ ንጉሥ ንጽሐ ባህሪሽን ወዷልና እያለ ሲያመሰግን እመቤታችን ተመለከተች። ከዚህም በኋላ መላእክት በክንፋቸው ተሸክመው ወደ ቦታዋ መልሰው አደረሷት። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን።
ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ቅዱሳን ንጹሐን የሆኑ 10 የመላእክት አለቆች አሉ። እነሱም እጅግ አስፈሪ በሆነ በመለኮት የእሳት ዙፋን አካባቢ ይቆማሉ። ለእኚህም የመላእክት አለቆች ሳጥናኤል የተባለ አንድ መልአክ የበላይ አለቃ ሆኖ ተሾመ። እሱም በእግዚአብሔር ትእዛዝ የመላእክትን ሁሉ ምስጋና ወደ እግዚአብሔር የሚያሳርግ ነው። ይህም የተረገመ ፍጡር መሆኑን እያወቀ ክብሩ ከመላእክት ሁሉ በላይ መሆኑ በመንፈስ ቅዱስ ብርሃንነት ስለተገለጸለት ክብሬን ለሌላ አሳልፌ እንዴት እሰጣለሁ? ለምንስ አመሰግናለሁ? በማለት በልቡ አሰበ። ይህም ሰብልያኖስ ከእሱ ጋር ያሉትን መላእክት ፈጣሪ እንዳለን የምታስቡ ከሆነ እነሆ ዛሬ እግዚአብሔር በመለኮቱ ያልፈጠረውን ሌላ የመላእክት ፍጥረት እፈጥራለሁ አላቸው። መላእክትም ይህን ነገር በሰሙ ጊዜ ፈጽመው ታወኩ። ይልቁንም ይህ ሰብልያኖስ በክህደቱ ስለገፋበት እስኪ ፈጣሪ አምላክ አለን የምትሉ ከሆነ ከዚህ ማዕረጌ ያዋርደኝ ከስልጣኔም ይሻረኝ እያለ በትዕቢት ተናገራቸው። ዳግመኛም በዚህ በተናገራቸው ነገር መላእክት እጅግ ታወኩ። የቀደመ ክህደት ሳይበቃው የድፍረት ቃል ተናግሯልና፣ ይልቁንም እኔ የሁሉ ፈጣሪ እንደመሆኔ መጠን ለእኔ ፍጹም ክብር ምስጋና ይገባኛልና ከእኔ በቀር ሌላ ታመሰግኑ ዘንድ አይገባም አላቸው። ይህንንም በሚናገር ጊዜ ከክብሩ ተዋረደ፣ ከማዕረጉ ተሻረ። የእሱ ተከታዮች የሆኑ መላእክት ሁሉ ከእሱ ጋር ከማዕረጋቸው ወረዱ። በዚህም ጊዜ መልአኩ ቅዱስ ገብርኤል በየስርዓታችን እንቁም፣ እግዚአብሔርን በመፍራትና በፍጹም እምነት በልቦና ንጽሕናና በፍቅር ጸንተን እንቆይ በማለት በታላቅ ቃል አሰምቶ ተናገረ። ይህም የሰላም ንግግሩ ማህበረ መላእክትን አረጋጋቸው። ቃሉን የሰማ ትእዛዙንም የተቀበለ በማዕረጉና በስርዓቱ ጸንቶ ቆየ። የመልአኩ የቅዱስ ገብርኤልን ቃል አልሰማም ትእዛዙንም አልቀበልም ያለ ግን ከክብሩ ተዋረደ፣ ከዲያብሎስ ጋራም ወደቀ። በዚያም ጊዜ ብዙ መላእክት ከየወገናቸው ወድቀው በየአይነቱ በየመልኩ ርኩሳን መናፍስት ሆኑ። ከእነርሱም በአየር ተንሳፎ የቀረ አለ፣ በምድር ላይም የወደቀ አለ፣ እስከ እንጦሮጦስ ድረስ የወረደ አለ። ይኸውም ከጥልቆች በታች ያለ ጥልቅ ነው። ውድቀታቸውም በስድስተኛው ቀን በ3 ሰዓት ላይ ነው። ዲያብሎስም ወደ ላይ ወደ ሰማይ እወጣለሁ፣ ዙፋኔንም በእግዚአብሔር በከዋክብት ላይ ዘረጋና ከፍ ከፍ እላለሁ፣ ልዑልንም እመስለዋለሁ ብሎ በልቦናው አስቦ ታብዮ ነበር። ነገር ግን በድንገት ከማዕረጉ ተዋርዶ ወደ ጥልቅ የሆነ ወደ ጨለማ ጉድጓድ ውስጥ ተጣለ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 3 ቀን በዚህች ዕለት የመላእክት አለቃ የከበረ መልአክ የቅዱስ ሩፋኤል የበዓሉ መታሰቢያ ነው። እርሱም ከመላእክት አለቆች ሶስተኛ የሆነ ነው። ደግሞም ከእስክንድሪያ ውጪ በደሴት የታነጸች ቤተ ክርስቲያኑ በሊቀ ጳጳሳት በቴዎፍሎስ ዘመን በውስጧ ተአምር የተገለጸባት የከበረችበት ዕለት ነው። ይህም እንዲህ ነው። ሀብታም ሴት ወደ ሊቀ ጳጳሳት አባ ቴዎፍሎስ ዘንድ መጥታ ሳለ ከእርሷ ጋራም ብዙ ሰው ነበረ። ከባሏም የወረሰችው ብዙ ገንዘብ አላት። በሊቀ ጳጳሳቱ ቤት አንጻር ያለውን ኮረብታ አስቆፈረችው። በጥቅምት ወር 18 ቀንም እንደ ጻፍን የወርቅ መዝገብ ተገለጠ። በዚያም የወርቅ ብዙዎች አብያተ ክርስቲያናትን አነጸ። ከእርሳቸውም አንዲቱ የመላእክት አለቃ በሆነ በከበረ መልአክ በቅዱስ ሩፋኤል በስሙ የታነጸች ይህች ናት። ስራዋንም በፈጸመ ጊዜ እንደ ዛሬዋ ባለችው ዕለት በዚህች ዕለት አከበራት። ብዙ ምእመናንም በቤተ ክርስቲያን ውስጥ እያሉ ቤተ ክርስቲያኒቱ ፈጽማ ተናወጸች። ይህችም ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና የሰዎች ብዛትም በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው። ወደ ክብር ባለቤት ወደ እግዚአብሔር በከበረ መልአክ ሩፋኤል ስም ጮኹ። ያን ጊዜም ይህ የከበረ መልአክ ቅዱስ ሩፋኤል ያንን አንበሪ በጦሩ ወግቶ እንዲህ አለው፣ እግዚአብሔር አዞሃልና ከቦታ ሳትናወጥ ጸጥ ብለህ ቁም አለው። አንበሪውም ጸጥ ብሎ ቆመ፣ አልታወከም። በውስጧም ድንቆች ተአምራቶች ተገለጡ፣ ለሕሙማንም ፈውስ ሆነ። ይህችም ቤተ ክርስቲያን እስላሞች እስከነገሱበት ዘመን ድረስ ኖረች። ከዚህም በኋላ ሁለተኛ ያ አንበሪ ተናወጸ፣ ደሴቲቱም በላይዋ ከሚኖሩ ብዙ ሕዝብ ጋር ሰጠመች። ለእግዚአብሔር ምስጋና ይሁን። የዚህም የክቡር መልአክ የቅዱስ ሩፋኤል በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛም የቁስጥንጥንያ ሊቀ ጳጳሳት አባ ዮሐንስ ጻዲቅ ለሆነ አኖሬዎስ ተናገረ፣ እንዲህም አለው።
ንጉሥ ሆይ፣ እኛ ወደ አንተ ልንመጣ በመርከብ እንደተሳፈርን እወቅ። በጉዞ ላይ ሳለንም በቀዳሚት ሰንበት ቀን በደሴት ውስጥ ታናሽ ቤተ ክርስቲያን አየን። ወደ ወደቡም ደርሰን በዕለተ እሁድ የሥጋውን እና ደሙን እንቀበል ዘንድ ወደ እርሷ ሄድን። ለዚያችን ቤተ ክርስቲያን በጎኗ ታናሽ ገዳም አገኘን። በውስጧም ወንድሞች መነኮሳት አሉ። በክብር ባለቤት በጌታችንም ፈቃድ ወደ እርሷ ደረስን። መነኮሳቱንም በቀደሙ አባቶች ዘመን የተጻፈ አሮጌ መጽሐፍ በእናንተ ዘንድ እንዳለ እጽናናበት ዘንድ እርሱን ስጠኝ አልኳቸው። እንዲህም ብለው መለሱልኝ፣ እኛ ትርጓሜያቸውን የማናውቀው መጽሐፍቶች በዕቃ ቤት አሉ። እኔም አያቸው ዘንድ ወደዚህ አምጡልኝ አልኳቸው። ባመጧቸውም ጊዜ መረመርኳቸው። ጌታችንም በደቀ መዛሙርቱ ፊት ያደረጋቸውን ኃይሎችና ድንቆች ተአምራቶችን ስለ ሰማይና ምድርም ጥንተ ተፈጥሮ አገኘሁ። ሁለተኛም ስመረምር ስለ ሰባቱ ሊቃነ መላእክት ሹመትና ማዕረጋቸው አባቶቻችን ንጹሐን ሐዋርያት የጻፉትን አገኘሁ። ይኸውም ጌታችን በደብረ ዘይት ከእሳቸው ጋር እያለ የመለኮቱን ምስጢር በገለጠላቸው ጊዜ ሐዋርያትም እንዲህ ብለው እንደለመኑት ጌታችንና ፈጣሪያችን ሆይ፣ የከበረ የሩፋኤልን ክብሩን ታስረዳን ዘንድ እንለምንሃለን። በየትኛው ዕለት በየትኛው ወር ሾምከው? አሉት። ከባልንጀሮቹ የመላእክት አለቆችም ትክክል ነውን? የበዓሉን መታሰቢያ ያደርጉ ዘንድ በዓለም ውስጥ ስለ እርሱ እንድናስተምር እርሱን በመከራቸው ጊዜ ይረዳቸው ዘንድ በአማላጅነቱም በአንተ ዘንድ ይቅርታን ያገኙ ዘንድ አሉት። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ አዘዘና ከሦስተኛው ሰማይ ሦስቱ የመላእክት አለቆች ሚካኤል፣ ገብርኤልና ሩፋኤል መጡ። በታላቅ ደስታም ለክብር ባለቤት ለጌታችን ለኢየሱስ ክርስቶስ ሰገዱ። ጌታችንም ሩፋኤልን እንዲህ አለው፣ የክብርህን ገናናነት የባልንጀሮችህንም ልዕልናቸውን እንዲያውቁ ለሐዋርያት ንገራቸው አለው። ያን ጊዜም ለጌታችን ሰገደ፣ ይነግራቸውም ዘንድ ጀመረ። እንዲህም አላቸው፣ ደገኛው የመላእክት አለቃ ሚካኤል ለሁሉም መላእክት አለቃቸው ነው። ስሙም ይቅር ባይ ይባላል። ሁለተኛውም የመላእክት አለቃ ገብርኤል የስሙ ትርጓሜ አገልጋይም ጌታም የሆነ የዓለም ሁሉ እመቤት የሆነች አምላክን የወለደች ቅድስት ድንግል ማርያምን ያበሰራት ነው። የእኔም ስሜ ሩፋኤል ነው። ይህም ደስ የሚያሰኝ ቸር፣ መሐሪ፣ ይቅር፣ ቅን፣ የዋህ ማለት ነው። እኔም ኃጢአተኞችን በእግዚአብሔር ዘንድ አልከሳቸውም፣ ከኃጢአታቸው በንስሐ እስኪመለሱ ስለ ቅንነቴ በእነርሱ ላይ እታገሳለሁ እንጂ። በ23 የመላእክት ነገድ ሰራዊት ላይ እግዚአብሔር የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን እና አጽናኝ አዳኝ የሆነ መንፈስ ቅዱስን እናመሰግነው ዘንድ በደብረ ጽዮን በሚደረገው የ1000 ዓመት ተድላ ደስታ የክብር ባለቤት ጌታችን ኢየሱስ ክርስቶስ የክብር ጽዋን በሚሰጣቸው ጊዜ ለቅዱሳኖቹ በጎ ነገርን እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። ደግሞም በዚህች ቀን ከዕፀ ሕይወት አጽቅ ወስጄ ለተመረጡ ክርስቲያኖች በእጄ እንዲሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። የሰማያት መዛግብትም ከእጄ በታች ተጠብቀው የሚኖሩ እኔ ሩፋኤል ነኝ። እኔም እግዚአብሔር እንዳዘዘኝ እከፍታለሁ ዘጋቸዋለሁም። በምድር ሰው ለባልንጀራው ስለ ስሜ በጎ ነገርም ቢያደርግ እኔ በመከራው በችግሩ ጊዜ ረዳት እሆነዋለሁ። ወይንም የሹመቴን ነገር የሚጽፍ ወይንም ከቅዱሳን ጋር ስሜን የሚያስብ ወይንም በስሜ ለቁርባን የሚሆነውን የሚሰጥ ወይንም በበዓሌ ቀን ምጽዋትን የሚሰጥ ይኸውም እግዚአብሔር በሊቃነ መላእክት ክብር የሾመኝና ያከበረኝ ጳጉሜን 3 ቀን ነው። ወደ ኢየሩሳሌም ሰማያዊት እስከማስገባው ድረስ በብርሃን ሰረገላ እኔ እሸከመዋለሁ። በምድር ላይ ከቶ እንደ እርሱ ያለ የማይገኝ መዓዛው እጅግ ጣፋጭ የሆነ ሽቱ ነፍሶቻቸው እርሱን በማሽተት ደስ እንዲላቸው አደርጋለሁ። ሐዋርያት ሆይ፣ በእግዚአብሔር ፊት እስክትቆሙ ድረስ እጠብቃችሁ ዘንድ ከእኔ እርዳታን ሹ። የዚህም የመላእክት አለቃ የከበረ መልአክ የሩፋኤል ተአምራቶቹ ብዙ ናቸው። ስለ እኛ ይማልድ ዘንድ የበዓሉን መታሰቢያ ልናደርግ ይገባናል። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ መልአክ አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ለእግዚአብሔር ልጅ ምሳሌው የሆነ የመልከ ጼዴቅ መታሰቢያው ነው። መልከ ጼዴቅም 15 ዓመት በሆነው ጊዜ ከአዳም ስጋ ጋር እንዲልከውና በምድር መካከል እንዲያኖረው እግዚአብሔር ኖህን አዘዘው። እርሷም ቀራንዮ ናት። የዓለም መድኃኒት ክርስቶስም መጥቶ በዚያች እንደሚሰዋ አዳምንም ከልጆቹ ጋር እንደሚያድነው አመለከተው። ከዚህም በኋላ በአባቱ በኖህ ትእዛዝ ሴም መልከ ጼዴቅም በስውር ወሰደው። የእግዚአብሔር መልአክም እየመራቸው ሄደው ወደ ቀራንዮ ተራራም አደረሳቸው። መልከ ጼዴቅም ክህነትን ተሾመ። 12 ድንጋዮችንም ወስዶ መሰዊያ ሰራ። ከሰማይ የወረደለትንም ህብስትና ወይን መሰዊያ በሰራቸው ድንጋዮች ላይ መስዋዕትን አሳረገ። ምግቡንም መላእክት ያመጡለታል፣ ልብሱም ዳባ ነው። በአባታችን አዳም ሥጋ ዘንድ ሲያገለግል ኖረ። አብርሃምም ከጦርነት ነገስታትን ድል አድርጎ በተመለሰ ጊዜ ህብስትንና ወይንን አቀረበለት። አብርሃምም ከገንዘቡ ሁሉ ከ10 አንድ ሰጠው። እርሱም ካህን ንጉስም ሆኖ ተሹሟልና። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን ለዘላለሙ አሚን። በዚህችም ዕለት ስንዱን ከሚባል ሀገር ቅዱስ ሰራጵዮን አረፈ። ይህም ቅዱስ ከታናሽነቱ ጀምሮ የቤተ ክርስቲያንን መጽሐፍት ትርጓሜያቸውንም ሁሉ ተማረ። የዚህንም ዓለም ገንዘብ ሁሉ ትቶ ወደ አረሚ አገር ሄደ። ራሱንም በ20 ብር ሸጦ ማገልገል ጀመረ። የሽያጩንም ዋጋ ጠበቀው። እንጀራ ሳይበላ ውሃ ሳይጠጣ ከስህተታቸው ይመልሳቸው ዘንድ ሁልጊዜ ወደ እግዚአብሔር ይጸልይ ነበር። ከዚህም በኋላ የክብር ባለቤት በሆነ በክርስቶስ አሳመናቸው። ሕግና ስርዓትንም ሁሉ አስተማራቸው። ከዚህም በኋላ ስለ እርሳቸው ራሱን ባሪያ አድርጎ እንደሸጠ እንጂ እርሱ ባሪያ እንዳልሆነ ነገራቸው። ሽያጩንም ለድሆች እንዲሰጡት ሰጣቸው። ከዚህም በኋላ መንካያውያን ወደሚባሉ ሕዝቦች ሄዶ ለእነርሱም ራሱን ሸጠ። የክብር ባለቤት ወደሆነ ወደ ጌታችን እምነት እስከመለሳቸው ድረስ ተገዛላቸው። ከዚህም በኋላ ደግሞ ወደ ሮሜ አገር ሄዶ በሰላም እስካረፈ ድረስ በጾም በጸሎት እየተጋደለ ኖረ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ቀን የኢትዮጵያ ንጉሥ መልካም ስም አጠራር ያለው ዘርዓ ያዕቆብ አረፈ። እርሱም በመንግስቱ ግዛቶች ሀገሮች ሁሉ ያማሩ ስርዓቶችን የሰራ ሃይማኖትንም ያቀና ነው። እግዚአብሔርንም አገልግሎ ደስ አሰኝቶ በሰላም አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። ድርሳነ ቅዱስ ሩፋኤል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በወርሃ ጳጉሜን የሚነበብ የመላእክት አለቃ የቅዱስ ሩፋኤል ዜናን የልዑል እግዚአብሔርን ጽኑ ረዳትነት አጋዥ በማድረግ እንመሰክርላችኋለን። በመልአኩ ደጃፍ ቆሞ በአምላኩ ደጃፍ ቆሞ የሚያገለግል ማኅፀንንም የሚፈታ የመናብርት አለቃ ቅዱስ ሩፋኤል ጸሎቱና በረከቱ ዛሬም ዘወትርም በየጊዜውና በየሰዓቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ይሁን ለዘላለሙ አሚን። እግዚአብሔርን የሚፈራ ጦቢትም ልጁ ጦቢያን ጠርቶ ልጄ ሆይ እኔ አርጅቻለሁና ዕለተ ሞቴም ደርሷል። አንተ ግን ልጆችህንና ሰዎችን ይዘህ ወደ ሜዶን ሂድ አለው። በነነዌ ላይ የተናገረው የነቢዩ የዮናስ ቃል ሳይፈጸም አይቀርምና በአመዶቿ የጸናች ይህቺ ታላቅ ነነዌ የምትወድቅበት ጊዜው እንደደረሰም አውቃለሁ። ነቢዩ ዳዊት ኃጢአተኛን እንደ ሊባኖስ ዛፍ ለምልሞና ገዝፎ አየሁት፣ በተመለስኩ ጊዜም አጣሁት እንዳለ በገናናነቷ ጸንታ አትኖርምና ለምትጠፋ ለዚያች ታላቅ ሀገር ነነዌ ወየውላት። በሜዶን ግን ዘመኑ እስኪፈጸም ሰላም ይሆናልና ወደ ሜዶን ሂደህ በዚያ ትኖር ዘንድ ንብረትህን ሰብስብ አለው። ከተባረከች ምድርም ወንድሞቻችን በየሀገሩ ሁሉ ይበተናሉ። ኢየሩሳሌምም ምድረ በዳ ትሆናለች። በውስጧም ያለ ቤተ እግዚአብሔር ይመዘበራል፣ እስከ ጊዜውም ይዘጋል። ዳግመኛም እግዚአብሔር ወደ ምድራቸው ይመልሳቸዋል፣ ቤቱንም ያንጻሉ። ይኸውም እንደ ቀድሞ አይደለም፣ እስከ ዓለም ፍጻሜ ነው እንጂ። ወንድሞቻችን ሁላቸው ከተማረኩበት ይመለሳሉ፣ ኢየሩሳሌምም በክብር ያንጿታል። በጽኑ መሰረትም በውስጧ ቤተ ክርስቲያን በውስጧ ቤተ እግዚአብሔር በትውልድ ሁሉ ይታነጻል። አሕዛብም በእውነት ወደ እግዚአብሔር ይመለሳሉ፣ እርሱም ያድናቸዋል። ምድሪቱም በደስታ ትመላለች፣ ይህችውም ኢየሩሳሌም ናት። ወንድሞቻችን እስራኤላውያንም እግዚአብሔርን ይፈሩታል። አሕዛብም ሁላቸው ርኩሳን አማልክቶቻቸውን ትተው እግዚአብሔርን ያመሰግናሉ። ሕዝቡም ሁሉ ይታመኑባታል፣ እርሱም ከፍ ከፍ ያደርጋቸዋል። በእውነትና በቅንነት እግዚአብሔርን የሚፈሩም ደስ ይሰኛሉ፣ ለወንድሞቻቸው ርኅራኄን ያደርጋሉ። ከእንግዲህ ወዲህ ልጄ ጦቢያ ሆይ ከነነዌ ውጣ፣ ነቢዩ ዮናስ የተናገረው ይፈጸማልና ሕጉንና ትእዛዙን ጠብቅ። ይቅር ባይ ሁን፣ መልካም እንዲሆንልህ እውነትን ውደድ። በበጎ ስርዓትም ቅበረኝ። እናትህ ሐናንም ከእኔ ጋር ቅበራት። በነነዌ አትኑር። በእውነተኛና ቅን አኪአክሮስ ላይም ሐማ ያደረገውን ተመልከት፣ ከአመፃም ራቅ፣ ይኸውም ክፋት ነው አለው። እውነትንና በጎ ነገርን የማይወድ ሐማም የዋህ አኪአኪሮስን ከብርሃን ወደ ጨለማ ከነጻነት ወደ ወህኒ አስገባው። ነገር ግን አኪአኪሮስ በሕይወት ነጻ ሆኖ ወጣ። ክፉ ሕማምም ብድራቱን አገኘ። ራሱ ወደ ወህኒ ጨለማ ወረደ። ምጽዋትንና በጎ ስራን የወደደ ምናሴም በላዩ ከመጣ ሞት የመቅሰፍት እንደዳነ አስተውል። ሐማ ግን ባጠመዳት ወጥመድ ገብቶ ሞተ። ልጄ ጦቢያ ሆይ የምትፈጽማት ምጽዋት እንደምታድን ልብ በል አለው። በጎ ስራዎችም ሁሉ በአንተ ዘንድ ፈጽመው ይታወቁ። ጦቢትም ይህንን ብሎ በአልጋው ላይ ሳለ በ158 ዓመቱ አረፈ። በክብርም ቀበሩት። ልጃቸው ጦቢያም እናቱ ሐና በሞተች ጊዜ በአባቱ ጦቢት መቃብር ቀበራት። ጦቢያም ከሚስቱ ሳራ ወለተ ራጉኤልና ከልጆቹ ጋራ በበጣኒ ወደሚኖር ራጉኤል ዘንድ ሄደ። አርጅተው እየተራ የሞቱት አማቾቹን ራጉኤልንና ዕድናንንም ቀበራቸው። ሀብታቸውንም ሁሉ ወረሰ። ጦቢያም በሜዶን አውራጃ በበጣኒ በ127 ዓመቱ አርፎ ተቀበረ። በዘመኑም መጨረሻ ሳይሞት የሚያስደነግጥ የነነዌን ታላቅ ጥፋት ስለሰማ ሐዘኑ እጅግ በረታ። ናቡከደነጾርና አርዌሮስም የነነዌን ጥፋት ሰምተው ደስ ተሰኙ። በቀንና በሌሊት ምሽትም ቢሆን ጧትም ቢሆን ያለ እረፍት በእሳታዊ የስሉስ ቅዱስና የስሉስ ቅዱስ አብ ወልድ መንፈስ ቅዱስም መንበር ዙሪያ ቆመው ኃይል ሁሉ የእርሱ የሆነ እውነተኛ አምላክ ጌታን የነበረ ያለ የሚኖር ቅዱስ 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 እግዚአብሔር እያሉ የሚያመሰግኑ የመናብርት አለቃቸው ቅዱስ ሩፋኤል ለወዳጆቹ ጦቢትና ጦቢያም መልካም ነገርን አድርጎ ምስጢራትን ሁሉ እንደገለጠላቸው የሚናገር መጽሐፍ እነሆ እንዲህ ተፈጸመ፣ ተነገረ። ነቢዩ ኢሳይያስ አሸናፊ ንጉሥ እግዚአብሔርን በዓይኖቼ አየሁት፣ የጌትነቱም ክብር ቤቱን ሞልቶት ነበረ። መላእክቱም ሱራፌልም በዙሪያው ቆመው ነበረ። ከእግዚአብሔር መላእክት ሱራፌል አንዱም ወደ እኔ ተልኮ መጣ። ከመሰዊያው በጉጠት የያዘውን ፍም ከንፈሮቼን አስነካኝ። እነሆም ከንፈርህን አስነካሁህ፣ ኃጢአትህንም አራቅሁልህ፣ ከበደልም አነጻሁህ አለኝ አለ። ይኸውም ከእግዚአብሔር ዘንድ መላእክት ተልከው እኛን ከኃጢአትና ከበደል እንደሚያነጹን ያስረዳል። ስለዚህም ሊቀ መላእክት ቅዱስ ሩፋኤል ሊጠብቀን በተነሳ ጊዜ ጠላታችን ሰይጣን ወደ ጥልቁ ወደቀ። ዳግመኛም አቃቤ ኆኅት ሆኖ አምላኩን የሚያገለግል ለሚታመንበት ጻድቅ ንጉሥ ቴዎዶሲዎስ እንዳሳየውም መክፈቻ በእጁ ያለው የሊቀ መላእክት ቅዱስ ሩፋኤልን ገናናነትና ኃይሉን ወንጌላዊ ወልደ ነጎድጓድ ቅዱስ ዮሐንስ ሲናገር የሚያበራ መክፈቻንና በታላቅ ዘርዤር በእጁ ያለው ታላቅ መልአክ ከሰማይ ወረደ። ጋኔን ሰይጣን የተባለ የመጀመሪያው አውሬ ዲያብሎስን ይዞ 1000 ዘመን አጋዘው። ማንንም እንዳያስትም በጥልቅ ቦታ ጣለው፣ ስፍራውንም ዘጋበት አለ። ዳግመኛም እግዚአብሔርን የሚፈራ ጻድቁ ንጉሥ የገነትን ደጃፍ ይከፍትና ይጠብቃትም ዘንድ በፈጣሪው የተሾመ ይህ ቅዱስ ሩፋኤል ክብርና ሞገስ ሰጠኝ አለ። ቅዱስ ሩፋኤልን ለሚወድ ወዳጄ ዲዮናስዮስም የክህነት ምሳሌ የሆነው መክፈቻ የሰጠው ከእግዚአብሔር ዘንድ ስለ እኛም ምሕረትን ይለምኑ ዘንድ ከማያንቀላፉ ሊቃነ መላእክት አንዱ ቅዱስ ሩፋኤል ነው አለ። ይህም ንጉሥ ቴዎዶሲዮስም እውነትን ተናገረ። ሊቀ መላእክት ቅዱስ ሩፋኤል ብዙ ተአምራትን አድርጎ ድውያንን ይፈውስ ዘንድ በክንፉ ሰውሮም ከክፉ ሁሉ ይጠብቅ ዘንድ በሚጠፋውም ፋንታ የማይጠፋውን በምድርም ባለው ፈንታ በሰማይ ያለውን ሀብት ይሰጥ ዘንድ የአምላኩ እግዚአብሔር ፈቃድ ነውና። የዓለምን ኃጢአት ከሚያስወግድ ከበግ መንበር ስር የሚመነጭ እውነተኛ ክብርን የተመላ ጽዋን ለቅዱሳን የሚያጠጣቸው በአምላኩ እግዚአብሔር ትእዛዝ የሚዘጋቸውና የሚከፍታቸው የሰማያት መዛግብት በቅዱስ ሩፋኤል እጅ አሉ። ከምእመናን አንዱ ለተራበ ያበላ፣ የተቸገረውን የሚረዳ በየወሩ 13ኛው ቀን ይልቁንም በታላቋ የጳጉሜ ወር ሶስተኛ ቀን በቅዳሴ ቤቱ በታኅሳስ 13 ቀን በበዓል ጊዜ የገናናነቱን ነገር የሚናገር ይህንን መጽሐፈ ገድል የሰማ ያሰማ፣ የደገመ ያነበበ፣ የተረጎመ፣ የታሰረውን የጎበኘ፣ የተራበውን ያበላውን እርሱ ቅዱስ ሩፋኤል የእሳት ባህርን በብርሃን ሰረገላ ያሻግረዋል። የሊቀ መላእክት የቅዱስ ሩፋኤል አምላክ ጌታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ውስጥ እናንተን የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝን ተቀበለ፣ በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ ቢኖር ዋጋውን አያጣም ብሎ እንደተናገረ የቅዱስ ሩፋኤል አምላክ እግዚአብሔር በአገልጋዩና በደቀ መዝሙሩ በሊቀ መላእክት በቅዱስ ሩፋኤል ስም ያደረግነውን በጎ ነገር ተቀብሎ ይጠብቀን ይርዳን። እኛን ባሪያዎቹን በየጊዜው በየሰዓቱ ይቅር ይበለን፣ ዛሬም ዘወትርም ለዘላለሙ አሚን። ጸሎቱ በረከቱ አማላጅነቱ ከምንታመን ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑርና በሚያረጋጋ ልመናው ለሰው የሚደርስ የሰውንም በደል በአምላኩ ኃይል የሚያጠፋ ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። በወርሃ ጳጉሜን 3 ቀን የሊቀ መላእክት የቅዱስ ሩፋኤል በዓል እስኪፈጸም ድረስ በከበረ ሊቀ ጳጳሳት አባ ቴዎፍሎስ ዘመን በምድረ ግብጽ ውስጥ ከእስክንድሪያ ውጪ በታነጸች አንዲት ቅድስት ቤተ ክርስቲያኑ ላይ ምእመናኑ በአንድነት ተሰበሰቡ። ይህችን ቤተ ክርስቲያን ከአሳ አንበሪ ላይ የታነጸች ነበረች። ነገር ግን በወደቡ አጠገብ ከነበረ ግዙፍ አንበሪ ጀርባ ላይ መታነጿን ቀድሞ ያነጿት ሰዎችም ቢሆኑ ካህናትም ቢሆኑ ያወቀ አልነበረም። ያም አንበሪ የቤተ ክርስቲያኑን ሕንጻ በከበደው ጊዜ ተንቀሳቀሰ። ከአሸዋውም መሬት ላይ በባህሩ ዳርቻ የታነጸች ይህችን ቤተ ክርስቲያን ከመሰረቷ አናወጣት። ያን ጊዜም ትልቁም ትንሹም ወንዱም ሴቱም የተሾሙ ካህናትም ዲያቆናትም ሕዝቡም ሁሉ ደነገጡ፣ ታወኩ። የአሳ አንበሪው ግን መንቀሳቀሱን አልተወም። በመንቀሳቀሱ የቤተ ክርስቲያኗ ሕንጻ እኩሌታ ይሰነጠቅ ዘንድ ጀመረ። ምድር የተናወጠች መሰለ። ንጉሱና ሊቀ ጳጳሳቱ ካህናቱና ዲያቆናቱ ሕዝቡም ሁሉ ካሉበት በባህሩ ወደብ ከተሰራች ከዚች ቤተ ክርስቲያን መናወጥ የተነሳ ፍርሃትና መንቀጥቀጥ በላያቸው ወረደ። ያም አንበሪ ግን በባህሩ ውስጥ ወደፊት መንቀሳቀስ ጀመረ። ቤተ ክርስቲያኗም በጀርባው ላይ ነበረች። በቤተ ክርስቲያን ውስጥ ያሉትም ሁሉ ያ አሳ አንበሪ ወደ ባህሩ ውስጥ ሊያሰጥመን ነው እያሉ ጮሁ። ያን ጊዜም በመላእክት አለቃ በቅዱስ ሩፋኤል ስሉስ ቅዱስ ፊት በጽኑ አለቀሱ። በአንድ ቃልም ገናናው የእግዚአብሔር መልአክ ሊቀ መላእክት ቅዱስ ሩፋኤል ሆይ እርዳን፣ ፈጥነህ ድረስልን፣ በቅድስት ቤተ ክርስቲያን ወደ ተሰበሰብን ወዳጆችህ ተመልከት እያሉ ይጸልዩ ይማጸኑ ጀመር። ያን ጊዜም የእግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ወርዶ ያችን ቤተ ክርስቲያን በብሩሃት ክንፎቹ እንደ ደመና ጋረዳት። በእጁ በተያዘ የብርሃን በትረ መስቀሉ ያንን አሳ አንበሪ ወግቶ በጌታዬ በኢየሱስ ክርስቶስ ኃይል ከቦታ ሳትንቀሳቀስ እስከ ትውልድ ፍጻሜ ዘመን ድረስ ለዘላለም ሳትንቀሳቀስ ትኖር ዘንድ አዝሃለሁ አለው። ከዚህም በኋላ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያኗን ከነማዕዘኗ ከግድግዳዎቿና ከመሰዊያዋ በውስጧ ተተክለው ካሉት ሁሉ ጋራ በጀርባው ላይ እንዳለች ያንን አሳ አንበሪ ወግቶ በተያዘበት ብርሃናዊ በትረ መስቀሉ ወደ ቀድሞው የባህሩ ወደብ ጎተተው። ያን ጊዜም ግንቡ ቦታውን ሳይለውጥ ድንጋዩም የቀደመ የድንጋይ ግጥሙን ሳይለቅ እርስ በርሱ ተጣበቀ። ሊቀ መላእክት ቅዱስ ሩፋኤል አሳ አንበሪውን በቀድሞ ስፍራው ያችን ቤተ ክርስቲያንም በቀደመ መሰረቷ ላይ አጽንቷቸዋልና። ሊቀ መላእክት ቅዱስ ሩፋኤል አዳኝ የሆነ የጌታው የኢየሱስ ክርስቶስ ስሙን ጠርቶ ከሞት እንዳዳናቸው ሁሉም አስተዋሉ። በድንቅ ተአምራቱ የዳኑ ንጉሱና ሕዝቡም ሁሉ በሊቀ መላእክት በቅዱስ ሩፋኤል ላይ አድሮ ድንቅ ተአምራትን ስለገለጸላቸው የቅዱስ ሩፋኤልን አምላክ ልዑል እግዚአብሔርን አመሰገኑ። የዚህች ቤተ ክርስቲያን ታሪክም በዓለም ሁሉ በየአውራጃዎቹም ሁሉ ተሰማ። የቅርቡም የሩቁም ሰዎች ሁሉ ተሰብስበው ታላቁ ሊቀ መላእክት ቅዱስ ሩፋኤል የለመኑትን ሁሉ ያደርግላቸው ዘንድ የነገሩትንም ያማልዳቸው ዘንድ በውስጧ ይጸልያሉ። የይቅርታና የምሕረት መልአክ የልዑል እግዚአብሔርን ፈቃድ የሚፈጽም ገናናው መልአክ ነውና የዚህም የክቡር መልአክ የቅዱስ ሩፋኤል ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር፣ አሚን። ጸሎቱ በረከቱ ለዘላለሙ ከሁላችን ጋር ይሁንና ቃል ኪዳን የተሰጠው በአምላኩ ፈቃድ የተቸገሩትን የሚረዳ ገናናው መልአክ ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። ሊቀ መላእክት ቅዱስ ሩፋኤልን የሚወድ በቅዱስ ሩፋኤል ስምም ዘወትር ምጽዋትን የሚሰጥ አንድ ንጉሥ ነበረ። ይህም ንጉሥ አንድ ቀን በባህር ውስጥ ቆሞ ሳለ አሳ አንበሪ ሊውጠው መጣ። ንጉሱም ወዳጄና መመኪያዬ ቅዱስ ሩፋኤል ሆይ ከዚህ የባህር አውሬ ታድነኝ ዘንድ እባክህን ፈጥነህ ድረስልኝ እያለ አሰምቶ ጮኸ። ቅዱስ ሩፋኤልም በዋናተኛ ሰው ተመስሎ መጥቶ አዳነው እንጂ የዓሣ አንበሪ ይበላው ዘንድ አልተወውም ነበር። ሊቀ መላእክት ቅዱስ ሩፋኤል መሆኑንም ለንጉሱ አስረዳው። ይኸውም ንጉሥ በሊቀ መላእክት በቅዱስ ሩፋኤል ስም ቤተ ክርስቲያንን ያንጽ ዘንድ አሰበ። ቤተ ክርስቲያኗንም ዙሪያዋን አሳመረ። የቅዱሳን ማረፊያ ገዳምም ትሆን ዘንድ አስገደማት። ከዚችም ቤተ ክርስቲያን ሳይለይ መባውን፣ ዕጣኑን ለድሆችም ምጽዋትን ይሰጣል። ለቤተ ክርስቲያኗ አገልግሎት ይሆን ዘንድ ብርንና ወርቅን ለብዙ ዘመን አኑሮ ነበረ። ይህም ንጉሥ ካረፈ በኋላ በሊቀ መላእክት በቅዱስ ሚካኤል አማላጅነት ወደ ገነት ደስታ ገባ። ነገር ግን በቤተ ክርስቲያኗ ውስጥ ብዙ የወርቅና የብር መዛግብት እንዳለ የሰሙ የቁዝና የበርበር ሀገር ሰዎች በመርከብ ተጭነው መጡ። የዚያችንም ሀገር ሰዎች ማርከው የቤተ ክርስቲያኗን ሀብት ሊዘርፉ ፈልገዋልና የዚያችም ሀገር ሰዎች ግን በደርብና በሰገነት ላይ ሆነው የእነዚህን ጠላቶቻቸውን መምጣት ስላዩ ደጃፎችን ዘጉ፣ በሮችንም ቆለፉ። ወደ እግዚአብሔርም አቤቱ ስለ ሊቀ መላእክት ስለ ቅዱስ ሩፋኤል ብለህ አድነን እያሉ ተማጸኑ። በዚህም ተማጽኖ ላይ ሳሉ ለመዝረፍ የመጡት ጠላቶቻቸውን ደመና፣ ጭጋግና ጨለማ በመርከባቸው ውስጥ ሳሉ ዋጣቸው። የእሳት ነበልባል የሚመስል ታያቸው፣ እጅግም ፈሩ። እነዚህም ጠላቶቻቸው ሊቀ መላእክት ቅዱስ ሩፋኤልንም የተመዘዘ ሰይፍ ይዞ በምድርና በሰማይ መካከል ቆሞ ተመልክተውታል። ከዚህም በኋላ በእሳትና በጭጋግ መካከል ሆኖ እኔ በእግዚአብሔር ፊት የምቆም ስለ ሰዎችም ዘወትር ወደ አምላኬ እግዚአብሔር ልመናን የሚያቀርብ ሩፋኤል ነኝ። እነሆ ይህንን መቅሰፍት ስለ ልባችሁ ክፋት በፈጣሪ እግዚአብሔር ኃይል አምጥቼባችኋለሁና ከዚህ የከፋ ሞትን የጥፋት መከራ እንዳያገኛችሁ ከእንግዲህ ወዲህ ወደ የሀገራችሁ ተመለሱ አላቸው። ሊቀ መላእክት ቅዱስ ሩፋኤልም ይህንን ብሎ ከእነርሱ ተሰወረ። የተወደዳችሁ ወንድሞቻችን ሆይ፣ ገናናና ክቡር ሊቀ መላእክት ቅዱስ ሩፋኤል በእነዚህ ቀማኞች ላይ የገለጸውን ድንቅ ተአምር አስተዋላችሁን? እግዚአብሔር ሊቀ መላእክት ቅዱስ ሩፋኤልን የከበሩ የሰማያት መዛግብትን ይከፍትና ይዘጋ ዘንድ አቃቤ ኆኅት አድርጎ ሾመው። ስለ ሊቀ መላእክት ስለ ቅዱስ ሩፋኤል ስም ብሎ ለሌላው ሰው መልካም የሚያደርግ፣ ስለ ክብሩ የሚናገር፣ ይህንን ክቡር መጽሐፈ ድርሳኑን የሚጸልይ፣ የሚሰማ፣ የሚይዝ፣ የሚተረጉም፣ ስንዴን ወይንም ዘቢብን ወይንም ዕጣንን ወይንም መብራትን ለቅድስት ቤተ ክርስቲያን የሚሰጠውን እንደሚምርለት ቃል ኪዳን ሰጥቶታልና። ዳግመኛም በሊቀ መላእክት በቅዱስ ሩፋኤል ስም የተራበውን ያበላ፣ የተጠማውን ያጠጣ፣ የተራቆተውን ያለበሰ፣ ያዘነውን ያረጋጋ፣ ዓይን ያላያት በሰው ልብም ያልታሰበች እግዚአብሔር ለወዳጆቹ ብቻ ያዘጋጃት አዲሲቱን ምድር ይወርሳል። የቅዱስ ሩፋኤል አምላክ ጌታችን ኢየሱስ ክርስቶስ ከእነዚህ ታናናሾች ለአንዱ ደቀ መዝሙሬ ስም ያበላ፣ ያጠጣ፣ ያለበሰ፣ የረዳ ዋጋውን አያጣም ብዬ እንዳያጣ በእውነት እነግራችኋለሁ ብሏልና ማቴዎስ 10:40። እንኪያስ ወንድሞቻችን ሆይ፣ ምስጋና ወደሚገባው ወደ ልዑል እግዚአብሔርን ለምኑ፣ ከጥፋት ያድናችሁ ዘንድም ዘወትር ወደ እርሱ ተማጸኑ። የሊቀ መላእክት የቅዱስ ሩፋኤል ጸሎቱ በረከቱ በየጊዜውና በየሰዓቱ ከሁላችን ከጥምቀት ልጆች ሁሉ ጋራ ለዘላለሙ ጸንቶ ይኑር፣ አሜን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ አንድ የረሳሁት ነገር ደግሞ አለ። ታላቁን አባት አቡነ ቀጸላ ጊዮርጊስን ረስቻቸዋለሁ። እኚህ ታላቅ አባት ኢትዮጵያዊ ጻድቅ አቡነ ቀጸላ ጊዮርጊስ በእርግጥ ከአባታቸው ከአቡነ አሞጽ ጋር ነው አብረው የሚጠሩት። እነዚህ ሁለት ቅዱሳን አቡነ አሞጽ እና አቡነ ቀጸላ ጊዮርጊስ የታላቁ የቀብጽያ ገዳም ቅዱሳን ናቸው። ይኸው ነፍሱ ከስጋው ስትለይ ገጸ ዲያብሎስን ወይም መልአከ ሞትን እንደማያይ ጌታችን ያው ጽኑ ቃል ኪዳን የገባላቸው ታላቁ ጻድቅ ናቸው አቡነ ቀጸላ ጊዮርጊስ። እኚህም ታላቅ ጻድቅ ትውልዳቸው አገው ምድር ሲሆን ከብዙ ቅዱሳን ጋራ ሆነው ተጋድሏቸውን በጽኑ የፈጸሙ ናቸው። እንደ አቡነ ተክለ ሃይማኖት ስድስት ክንፍ የተሰጣቸው ታላቅ አባት ናቸው። አቡነ ቀጸላ ጊዮርጊስ በ16ኛው ክፍለ ዘመን የነበሩ ሲሆን ታላቁን ቀብጽያ አንድነት ገዳምን የመሰረቱ እሳቸው ናቸው። ጻድቁ በመጀመሪያ የአቡነ አሞኒን ገዳም ለመገደም ወደ ትግራይ ቀብጽያ ሲሄዱ በእግዚአብሔር ታዘው የአቡነ አሞጽን ገዳም በሰማዕቱ በቅዱስ ጊዮርጊስ ስም መስርተዋል። ገዳሙም ቀብጽያ አቡነ አሞጽ ወቀጸላ ጊዮርጊስ አንድነት ገዳም ይባላል። አጽማቸው ያለው የእሳቸው ከዚህ ቦታ ላይ ነው። አቡነ ቀጸላ ጊዮርጊስ 200 ተከታይ መነኮሳትን አስከትለው በመጀመሪያ ሌሎች ስድስት አስደናቂ ገዳማትን ገድመዋል በሀገራችን። ገዳማቱም እንግዲህ ማይወኒ ቅዱስ ሚካኤል፣ ውጅግ ቅዱስ መርቆሬዎስ፣ ጅልውሃ ቅዱስ ማርቆስ፣ ዶቅላኮ አርባዕቱ እንስሳ፣ አንጓ ቅድስት ማርያምና ድቁል ማርያም የተባሉ ስድስት ታላላቅ ገዳማትን የገደሙ አባት ናቸው። ጻድቁ እንግዲህ ስድስት ክንፍ እስኪሰጣቸው ድረስ ብዙ ተጋድሎ ያደረጉት በዚሁ በቀብጽያ ገዳም ነው። እረፍታቸው ጳጉሜ 3 እንደ ዛሬዋ ባለችው ዕለት ነው። በዘንዶ የሚጠበቀው ይሄ ቀብጽያ የሚሰኘው እጅግ ታላቅ ገዳም በብዙ መልኩ ከሌሎቹ ገዳማት የተለየ ነው። የገዳሙን አፈር ቅዱሳን መላእክት ናቸው ከገነት ያመጡት። እንግዲህ ከገነት አፈር ዘግነው አምጥተው በቦታው ላይ እንደ ዝናብ ነጠብጣብ አድርገው ቦታውን ነስንሰውታል። ከዛ በኋላ ገዳሙን አቡነ ቀጸላ ጊዮርጊስ የገደሙት መላእክት የገነትን አፈር አምጥተው ከነሰነሱበት በኋላ ነው። ጌታችንም 12 እልፍ መላእክቱን ልኮ ነው እንግዲህ ከገነት አፈር አምጥተው በዝናብ አምሳል በቀብጽያ ላይ ያንን የገነት አፈር እንዲነሰንሱት ያዘዛቸው። ገዳሙን የተሳለመ ሰው ኢየሩሳሌምን ጎልጎታን እንደተሳለመ የሚቆጠርለት ሲሆን በገዳሙ ውስጥ የተቀበረ ሰው ወቀሳ ከሰሳ የለበትም። ከአካሉ ላይ መቀበርን ብቻም ሳይሆን ከአካሉ ላይ የተወሰነ ጸጉሩን ወይም ጥፍሩን ሊሆን ይችላል፣ ወይም ከቆዳው ብቻ እንደ እምነቱ የተወሰነ ከአካሉ ላይ ቆረጥ አድርጎ በቦታው ላይ የቀበረ ሰው ገጸ ዲያብሎስን አያይም የሚል ቃል ኪዳን የተሰጠው ገጸ ዲያብሎስን የማያሳይ ቃል ኪዳን ያላቸው አባት ናቸው። ገጸ ዲያብሎስን እንግዲህ ሁሉም ቅዱሳን ያዩታል። በነገራችን ላይ በርቀት አሁን ቅዱሳኖቹ ራሱ ታላላቆቹ ቅዱሳን ገድላቸው ላይ እንደተጻፈው የጻድቅ ነፍስ ከሆነች አጋንንት እና ገጸ ዲያብሎስ በርቀት ሆነው ይታዩዋታል። እና እነሱም ደግሞ ምግባር ባትሰሪ ሃይማኖት ባትማሪ ኖሮ የእኛ ነበርሽ፣ ነገር ግን ሃይማኖትን ተምረሽ ጠንቅቀሽ ይዘሽ ምግባር ሰርተሽ ኖረሻልና ለእኛ ልትሆኝ አይገባም ብለው እያዘኑ ይተዋታል ይላል። ከዛ በኋላ መላእክተ ብርሃን መጥተው ሃይማኖት ብትማሪ ምግባር ሃይማኖት ብትሰሪ እነሆ ለእግዚአብሔር መንግስት በቅተሻል ብለው ያችን ነፍስ ከገነት ያመጧትን እጽ ሲያሸቷት ነፍሷ በተመስጦ ያኔ ትለያለች። እና መላእክተ ብርሃን በእንደዚህ አይነት ክብር የጻድቅን ነፍስ ይለያሉ። የሀጣን ነፍስ ከሆነች ደግሞ እርኩሳን መላእክት ይመጡና ዙሪያዋን እንደ ግድግዳ ከበው ይቆማሉ። ገጸ ዲያብሎስ በርቀት ሆኖ ይታያታል። ያችን ነፍስ ሃይማኖት ያልተማርሽ ምግባር ያልሰራሽ አንቺ ጎስቋላ ነፍስ እያሉ አስጨንቀው ያችን ነፍስ ከስጋ ይለዩዋትና ለአባታቸው ለዲያብሎስ ይሰጧታል። እርሱም ሶስት ጊዜ እኛ ሸንኮራ አኝከን መጠን እንደምንተፋው ያችን ነፍስ ሶስት ጊዜ አኝኮ ወደ ሰማይ እያጓነ መሬት ይጥላታል። ከዛ በኋላ ያችን መልሶ ለአጋንንት ያስረክባታል። እነሱም ወደ ጌታችን ፊት ወስደው ዘላለማዊ ፍርድ ካስፈረዱባት በኋላ የሰራችው ይሄንን ነው እያሉ እንግዲህ በሕይወት ዘመኗ ሲያሰሯት የኖሩትን ኃጢአት በሙሉ፣ እንደው በጣም እኮ የሚገርም እኮ ነው። ኃጢአትን አጣፍጦ ሲያሰራ ይኖርና መጨረሻ ላይ ከሳሽ ሆኖ ደግሞ ጌታ ፊት የሚከሰን ራሱ ያ ኃጢአት ሲያሰራን የነበረው ጋኔን ነው። እና ከዛ በኋላ በጌታችን ፊት ዘላለማዊ ፍርድን ካስፈረዱባት በኋላ ወደ ሲኦል ይወስዷታል። ከዛ እስከ ዕለተ ምጽአት ትቆያለች በሲኦል። ከዕለተ ምጽአት በኋላ ደግሞ ወደ ገሃነመ እሳት ነው የምትሻገረው። እንግዲህ በሕይወት ዘመኗ በቅዱሳኑ በእመቤታችን ራሱ በጌታችን ስም ያደረገችው መልካም ነገር ካለ ቅዱሳኑ የሰራችውን ነገር ይዘው መልካም አድርጋም ከሆነ ያችን ነገር አሳስበው በቃል ኪዳናቸው እስከ ዕለተ ምጽአት ሊያወጧት ይችላሉ ያችን ነፍስ። እንግዲህ መሰረታዊ የቤተክርስቲያን ትምህርት ጠቅለል ሲደረግ ይሄ ነው እና ገጸ ዲያብሎስን ጻድቃንም ቢሆን በርቀትም ቢሆን ያዩታል። ኃጥአን ደግሞ እንግዲህ ያችን ነፍስ እንደ ሸንኮራ አኝኮ አኝኮ እስኪተፋት ድረስ ለዲያብሎስ ትሰጣለች እና ገጸ ዲያብሎስን የማያይ የለም። ባጭሩ ግን እኚህ ቅዱሳን ተመልከቱ፣ አንዱ ለአንዱ ያለው አንዱ ጻድቅ ያለው ጸጋ አንደኛው ጋር የለም እና እነዚህ ገዳማቸው ላይ የተሰጣቸው ቃል ኪዳን እዚህ ገዳም ላይ መጥቶ የተቀበረ ይልቁንም ደግሞ ባይቀበርም ከአካሉ ላይ ቆርሶ ከጥፍሩም እንኳን ቢሆን ወይም ከጸጉሩ እዚህ ቦታ ላይ የቀበረ ሰው ገጸ ዲያብሎስን አላሳየውም የሚል ቃል ኪዳን የተሰጣቸው እጅግ የከበረ ገዳም ነው። ቦታውን የተሳለመ ያው ጎልጎታን እንደተሳለመ ነው የሚቆጠርለት። እንግዲህ መልአከ ሞትን ፈጽሞ ወደማያሳየው ወደዚህ እጅግ አስደናቂ ገዳም ለመሄድ እስከ 15 ትውልድ ድረስ ነው ቃል ኪዳኑ። ወደዚህ ቦታው ቀብጽያ አቡነ አሞጽ ወቀጸላ ጊዮርጊስ አንድነት ገዳም ይሰያል። ገዳሙ እንግዲህ ለየት ሌላው ከቃል ኪዳኑ በተጨማሪ ሌላው ይህን ገዳም ለየት የሚያደርገው ጸበሉ እጅግ ፈዋሽ ጸበል ነው። ከጻድቁ ከአቡነ አሞጽ መካነ መቃብር ስር ነው የሚፈልቀው። ከመቃብራቸው ስር ይፈልቃል ጸበሉ። የተለያዩ ጸበሎች አሉ፣ ግን የእሳቸው ከመቃብራቸው ስር የፈለቀ አለ። ከዋሻው ስር የተንጠባጠበው ይሄ ጠበል ከመቃብራቸው ስር ወጥቶ የሚንጠባጠበው ይሄ ጸበል ጠበሉ በራሱ ጊዜ ወደ ጠንካራ አለትነት ይቀየራል። ያ ወደ አለትነት የተቀየረው የጸበል ደግሞ እንቅርት እንደዚህ የእብጠት በሽታ ላለባቸው ሰዎች ፍቱን መድኃኒት ነው። ይህንን አለቱን እየተዳበሱበት ሰዎች ከእንቅርትና ከእብጠት በሽታዎች ድነውበታል። በቅርቡም እንግዲህ ከ6 ዓመት በፊት በቦታው ላይ የተሰጠ ምስክርነት ያንን በጸበሉ በተአምራት ወደ አለትነት የሚቀየረውን እሱን ተሻሽታ አንዲት እህት በቦታው ላይ በኤችአይቪ እንደዳነች መስክራ ምስክርነቷን በጽሁፍም በድምጽም አስደግፋ ለገዳሙ ሰጥታለች። ይህንንም አሰምተውናል በወቅቱ። ስለዚህ የኤችአይቪ ህመምተኛም ጭምር የዳኑበት በዘመናችን እጅግ አስደናቂ ገዳም ነው። ይህ አስደናቂ ገዳም ፍልፍል ዋሻ ቤተ መቅደስ ቢሆንም በመጀመሪያ እንግዲህ በጊዜ ብዛት ጉዳት ደርሶበት በወቅቱ ሊታደስ ወይም ጥበቃ ሊደረግለት ስላልቻለ ያ ዋሻ ቤተ መቅደሱ በእጅግ በሚያሳዝን ሁኔታ ፈርሶ ያው መነኮሳቶቹ ታች ላይ ሌላ ቤተ መቅደስ ነው ያነጹት። እጅግ በሚያሳዝን ታሪክ ነው የተበላሸው። በእውነት ያ ፍልፍል ዋሻ ቤተ መቅደስ ነው የመጀመሪያ የነበረው። ያንን መጠበቅ ይገባ ነበር። ነገር ግን ያ ቤተ መቅደሱ ፈርሷል። እንግዲህ የጻድቁ የአቡነ አሞጽ ቀጸላ ጊዮርጊስ ናቸው ገዳሙን የገደሙት። በኋላ ላይ በአባታቸው ስም ነው መጥተው ገዳሙን ገድመውት የሄዱት። አቡነ አሞጽ በዛ ነው የተቀበሩት። አቡነ ቀጸላ ጊዮርጊስ ግን በሌላ በሳቸው ስም በተጠራ በሌላ ገዳም ላይ ተቀብረዋል። ከአቡነ አሞጽ መቃብራቸው ስር ነው ጸበሉ የሚፈልቀው ቀደም ብዬ እንዳልኳችሁ። ሌላው አስገራሚው ነገር የአቡነ አሞጽ መቃብራቸው በዘንዶ ነው የሚጠበቀው እና አይተነዋል። በወቅቱ እኛ ዘንዶውን እኔ አይቼዋለሁኝ እና ትንሽ ገዳም ላይ ስንሄድ እኔ ፈጠን ብዬ እሄዳለሁ፣ ስዕላቱን ገዳማቱን ምናምን ፎቶ ለማንሳት እንዲያመቸኝ እና ከሌላው የእግር መንገድ 2 ሰዓት 3 ሰዓት ሲኖረው እኔ ቀደም ብዬ 30 40 ደቂቃ ቀድመን እንገኛለን፣ እንዲህ ፈጠን ፈጠን የምንል ሰዎች። እና በእግር 1 ሰዓት ተኩል ያስኬዳል። በጣም አድካሚ ነው መንገዱ። አዲሾ የምትባል ቦታ አለች በአላማጣና በወልዲያ መሀል የሚገኘው፣ ተገንጥሎ ወደ ፒስታ መንገድ ይሄዳል። መንገዱ ትንሽ አስቸጋሪ ነው፣ በጣም አስቸጋሪ ነው። አነስተኛ መኪና ካልሆነ አይሄድም። ከዛ በኋላ አዲሾ የምትባለው ቦታ ላይ ተገንጥሎ ከዛ በኋላ ያለችውን ስም ረሳኋት። በጣም ገጠር ውስጥ ነው። ከዛ የመኪና መንገዱን ጨርሰን በእግር አንድ ሰዓት ከአንድ ሰዓት ለፈጣን 1 ሰዓት ተኩል የሚያስኬድ ቁልቁለት አለ። ሲመጣ ዳገት ነው እና ያንን የእግር መንገዱን እኛ ፈጥነን ሄደን ስለነበር ጻድቁ መቃብራቸው ያለበት ጸበሉን ቀድመን ተጠምቀን ልክ መቃብራቸውን እንሳለም ወደ ላይ ቀና ስንል ዘንዶ እንዲህ ልፍ ብሎ ሲሄድ በአይናችን አይተነዋል። እና ሌላው አቡነ ገብረ ናዝራዊ የሚባል እንዲሁ ትልቅ ገዳም አለ። እንደ ደብረ ዳሞ በገመድ ነው የሚወጣው። 144 ጸበሎች ይገኙበታል። ላይ ላይ አምባ ነው። አምባ ላይ በገመድ ይወጣል እና ያንን ስንወጣ በገመድ ሲወጣ መሽቶ ነበር የደረስነው እና ልክ ገመድ መውጫው ላይ ስንደርስ ማንም የለም ገዳሙና እዛ ቦታ ላይ ትልቅ ዘንዶ ተጠምጥሞ ቁጭ ብሎ እኛን ሲያይ እንዲህ ወደ ምስራቅ ዞሮ ሄዷል። እና ያው ዘንዶን እንግዲህ በአይናችን አይተናል ማለት ነው በፊልም የምናውቀውን። እና ይሄ ቀጸላ ጊዮርጊስና አቡነ አሞጽ ገዳም እንዳልኳቸው እጅግ ተአምረኛ ገዳም ነው። በእውነት በጸሎታቸው ሀገራችንን ሰላም ያደርግልንና ይህንን ገዳም ለመሳለም ከቃል ኪዳኑ ለመሳተፍ እንግዲህ ከአካላችሁ ቆርጣችሁ ቢሆን እዛ ቦታ ላይ ገጸ ዲያብሎስን እንዳናይ እግዚአብሔር ይርዳን። በእውነት እጅግ አስፈሪና እጅግ አስጨናቂ ነው እና ይህን ገዳም ያው እንግዲህ ዛሬ ሀገራችን ያለችበት ሁኔታ ኦርቶዶክሳውያን እርስ በርሳቸው ተጋደሉ ተብሎ ተፈርዶባቸው እነሱም እየተጋደሉ ይገኛሉ። እንግዲህ አምላከ ቅዱሳን ይህንን ሴራ በቸርነቱ አሳልፎልን ገዳማቶቻችንን ጠብቆልን ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ያሉ ገዳማቶቻችንን እግዚአብሔር ይጠብቅልን። በቅዱሳኑ ምልጃ ሀገራችንን ሰላም ያደርግልንና ይህን ገዳም ወደፊት ለማየት ያብቃን። የአባታችን የአቡነ አሞጽን ታሪክ ለብቻ እናየዋለን። የዛሬው አቡነ ቀጸላ ጊዮርጊስ ያው በዓለ ዕረፍታቸው መሆኑን መጀመሪያ ላይ ስላልነገርኳችሁ ነው፣ ረስቸው ነው። የቅዱሳኑ የአባታችን ዘላለማዊ ካህን የክርስቶስ ምሳሌ የሆነ የመልከ ጼዴቅ የቅዱስ ሩፋኤል እንዲሁ በዓመታዊ በዓላቸው ታስበው የሚውሉት በሙሉ የነ አቡነ ቀጸላ ጊዮርጊስ፣ የነ ቅዱስ ሰራቢዮን፣ የነ ዘርዓ ያዕቆብ በእውነት በረከታቸው በሀገራችን በኢትዮጵያ ላይ ጸንቶ ይኑር። በምልጃቸው የምንታመን የተዋሕዶ ልጆችን ሁላችንን በጸሎታቸው ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።